እንዴት ሰነበታችሁልን የምንወዳችሁ ተመልካቾቻችን? ሳምንታዊ እንጫወት ፕሮግራም ተጀምሯል። መተናል።
ሰዓታችንን ጠብቀን መተናል። እኛም ያው ስለ ቀጠሮ እያወራችሁ አታርፍዱ ብለው ካሜራማኖቻችን በጣም complain ስላደረጉብን በሰዓታችን መጣ።
አመንክ አመንክ ማለት ነው።
አምኛለሁ። ያው ዋናው አርፋጅ አንቺ ነሽ፣
ዛሬ ግን አንተም ታረፍዳለህ።
እኔም አንዳንዴ
ስለ ቀጠሮ እያወራን እኛን ካረፈድን በጣም ነው የሚገርመው። ለተመልካቾች ግን አርፍደን አናውቅም።
ለእነሱም አርፍደን አናውቅም።
በምሳ ሰዓት ከምሳ በኋላ እኛ ነን የምንገኘው።
አዎ፣ እንደውም አንዳንዶቹ አይሬ ሰዓት ላይ ለምንድን ነው የምትመጡት?
አይሬ ለማንኛውም እንግዲህ ዛሬም እንደተለመደ ሁሉ ፕሮግራማችንን ሁሉ ጨርሰን ወደ እናንተ መተናል። የሰሞኑ ወሬዎች እንዲሁም የሳምንቱ እንግዳ አለን።
የሳምንቱ እንግዳ እንደውም ከኢትዮጵያ እንደመጣች ሳትገባ ነው ወደ ቤቷ ቀልበን ያመጣናት ከኤርፖርት።
ከኤርፖርት ሁሉ ነው የቀለብና። ለማንኛውም ሰው መጥቶ አሁን ከኢትዮጵያ ተለምዷል እንዲህ ቶሎ እየመጡ እኛ ጋር እንግዳ ስለሚሆኑ እና አንዳንድ ሰው መጥቶ ትንሽ ጠፋ ካለ እንዴ እንጫወቶች አታመጧቸውም እንዴ እያሉ ይልኩልናል።
አዎ
ለነገሩ እኛም እንግዲህ ከኢትዮጵያ የመጡትንም እዚህም መጥተው የቆዩትንም ነው የምናቀርበው፣ ሁለቱንም ነውና።
ትክክል።
ለማንኛውም እንግዲህ ዛሬም እንግዳ አለን፣ ከኢትዮጵያ የመጣች እንግዳ። በሰሞኑ ወሬዎቻችን ደግሞ የምናወራችሁ የምንነግራችሁ ነገር ይኖራል። የመጀመሪያው ወሬያችን እኔ ጋር አለ። እንግዲህ በእኛ ሀገር ኢትዮጵያዊ ትውልደ ኢትዮጵያውያን ሆነው ወይንም ከኢትዮጵያን ቤተሰቦች ተወልደው እዚህ ዓለም ላይ እዚህ ሀገር ላይ የሚኖሩ በዚህ በአሜሪካ፣ በካናዳ፣ በአውሮፓ celebrity የሚባሉ successful የሆኑ ኢትዮጵያኖች ብዙ አሉ።
Celebrity
በጣም ብዙ።
በጣም ብዙ አሉ።
እንደው እኛም በፕሮግራማችን በተለያየ ጊዜ ስንጠቅሳቸው የነበሩ ሰዎች አሉ። እንግዲህ በጣም የንጮት አንዱ partner የሚመስለው አቤል ነው፣ The Weeknd ነው።
አቤል The Weeknd, yeah። ምክንያቱም በተደጋጋሚ update የሆኑ ስራዎችን አሁን በቅርቡ የሚሰራው እሱ ነው።
ግን አዎ አዎ በጣም አዎ።
ጥሩ ጥሩ ስራዎችን በጣም ዝናን እያገኘም ያለው በአሁን ሰዓት እሱ ነው።
ግን ብዙ አሉን እንደ ከነ ማርክስ ጀምሮ እነ ሊያ እነ ማያ በጣም ብዙ ናቸው። አንድ ቀን እነሱ ላይ ፕሮግራም እንስራ ብንል ትልቅ ፕሮግራም ይወጣልናል።
በጣም ብዙ definitely
ዛሬ ግን ስለ አንዲት ኢትዮጵያዊ ትውልደ ኢትዮጵያዊ half ኢትዮጵያዊ ነች። ምን የተወለደች ኢትዮጵያ ውስጥ እስከሆነች ድረስ ትውልደ ኢትዮጵያዊ ነች።
ትክክል።
ባለሙያ በጣም በሆሊውድ በዚህ ሀገር በጣም የታወቀች የፊልም ባለሙያ ልንነግራቸው ነው።
እስካሁን እንደውም በጣም አልተነገረላትም።
በጣም አልተነገረም።
ምክንያቱም ከሰራቻቸው ፊልሞች ከሰራቻቸው የ TV series ኦች አኳያ እስካሁን እንዴት እንዳልተወራላት የሚገርም ነው።
በጣም ትክክል ነህ። እሷ እንግዲህ ከ2004 ጀምሮ እስካሁን ድረስ ፊልም ኢንዱስትሪ ውስጥ active ነች። በጣም ብዙ ስራዎችን ትሰራለች። የሰራቻቸው ፊልሞች ራሱ በጣም award ያሸነፉ በጣም ታዋቂ የነበሩ በጣም ትልልቅ ባለሙያዎች ጋር አብራ የሰራች አርቲስት ነች። ግን እንዳልከው ብዙ አልተነገረላትም እንጂ አልታወቀችም ሳይሆን ብዙ አልተነገረላትም፣ በተለይ በእኛ ሀገር ማለት ነው እንጂ በቢቢሲ በሆነ በዋሽንግተን ፖስት በተለያዩ የዓለም ሚዲያዎች ላይ ዝናዋ ተነግሮላታል።
ትክክል።
ስለ እሷ እንንገራቸው እስቲ። ሩት ነጋ ትባላለች። ሩት ነጋ ከኢትዮጵያዊ አባቷና ከአይሪሻዊ እናቷ ኢትዮጵያ ውስጥ ነው የተወለደችው። አዲስ አበባ የሀገራችን ልጅ ነች።
አዲስ አበባ የአዱ ገነት ልጅ
የአዲስ አበባ ልጅ፣ የአድገነት ልጅ። በ1982 ወይንም እንደ ኢትዮጵያን ዘመን አቆጣጠር ደግሞ በ1974 ዓ.ም ነው በአዲስ አበባ ኢትዮጵያ ውስጥ ነው የተወለደችው። እስከ 4 ዓመቷ ድረስ ኢትዮጵያ ውስጥ ነው የቆየችው ወይንም ያደገችው፣ አፏን የፈታችው በአማርኛ ነው ማለት ነው። እስከ 4 ዓመቷ ድረስ ብቻ ስለቆየች ምናልባት አማርኛ ሊጠፋባት ይችላል። ግን አባቷ ነጋ ነው እንግዲህ የሚባለው፣ last name ይሁን አባቷ አላወቅኩኝም፣ ግን ሩት ነጋ ነው የምትባለው።
ሩት ነጋ
አባቷ በመኪና አደጋ በ7 ዓመቷ ነበር የሞተው። ስለዚህ አይሪሻዊ እናቷ ወደ አየርላንድ ይዛት ሄደች። አየርላንድ ውስጥ ነው ረጅም እድሜዋን የቆየችው ወይንም እድገቷም የወጣትነት እድገቷንም ያየችው እዛ ሆና ነው። እስከ 2006 ድረስ አየርላንድ ውስጥ ነው የቆየችው። እንግዲህ ትምህርቷን በዩኒቨርሲቲ ያጠናቃለች። የተማረችው በፊልም ሙያ ውስጥ ነው። ላለፉት 12 ዓመታት በፊልም ኢንዱስትሪ ውስጥ ናት ያለችው።
ግን የመጀመሪያ ስራዋን የሰራችው ያው የነበረችበት አይሪሽ ውስጥ ነው ማለት ነው።
አየርላንድ ውስጥ ነው፣ አየርላንድ ውስጥ ነው የሰራችው። እንግዲህ እስካሁን ከ20 በላይ ፊልሞችን ተጫውታለች። በጣም ብዙ ነው።
በጣም ብዙ ነው።
አዎ፣ 12 ደግሞ የቲቪ ተከታታይ ድራማዎችን ወይም series ኦችን ሰርታለች። እንደውም እኛም እናውቃቸዋለን። Agent of S.H.I.E.L.D. Seriously ም ባይሆን እከታተለዋለሁ፣ አልፎ አልፎ እከታተለዋለሁ።
አልፎ አልፎ
እንደሱ አይነት በጣም ታዋቂ የሆኑ የቴሌቪዥን series ኦችን ሰርታለች። ፊልሞቹን ግን በብዛት እናውቃቸዋለን። በተለይ በጣም የገነኑና ታዋቂ የነበሩ በዘመናቸው በወጡበት ዘመን ታዋቂ የነበሩ ፊልሞች መካከል Breakfast on Pluto የተባለው ፊልም፣ Isolation፣ I hope ታውቀዋለህ አይደል? Isolation፣ Fury።
Isolation
Fury ደግሞ ሳሙኤል ጃክሰን ነው የሚተውንበት በመሪ ተዋናይነት።
በጣም ከትልልቅ actor ኦች ጋር የሰራችው።
አዎ፣ World War Z ደግሞ ከብራድ ፒት ነው በመሪ ተዋናይነት የሚተውንበት።
እሱም ቆየት ያለ ፊልም ነው። እሱም ፊልም አይቼዋለሁ። በጣም የሚገርምሽ ግን አላስተዋልኳትም ኢትዮጵያ የዛ ፊልም ውስጥ መኖሩን።
አዎ፣ that's why ያየን አሁን ተወና
ፊልሙ ግን በጣም ተወዳጅ ፊልም እና በጣም ብዙ ሽልማቶችንም ያገኘ ፊልም ነው።
ታዋቂ ነበረ። አዎ፣ Noble ላይም አለች። Noble ም እንደዚሁ አሁን በቅርብ ጊዜ ከወጡት በ2014 ከወጡት ፊልሞች ታዋቂ የነበረ ፊልም ነው። አሁን እንግዲህ በጣም ስሟ ይገናል ብለን የምንገምትበት አንድ ፊልም አለ። አሁን በቅርቡ የሚወጣ Loving የተሰኘ ፊልም ነው።
Okay
አሁን በ2016 ፊልም ነው።
November ላይ ወይንም ህዳር ላይ ለእይታ ይበቃል። ይሄ ፊልም እዚህ ሀገር ሲወጣ ለእይታ ሲበቃ፣ አሁን ህዳር ላይ ይወጣል ብለናል እና ህዳር ላይ ለእይታ ሲበቃ ደስ የሚለው ወዲያው ኢትዮጵያም ይታያል። በኤድና ሞል ወዲያው ነው የሚያሳዩት። ውል አላቸው። እንደዚህ የወጡ ፊልሞችን በቀጥታ ወስደው ነው የሚያሳዩት።
በጣም ደስ ይላል።
እና የዛኔ ፊልሙን ስታዩ እንግዲህ እንድታስታውሱት እዚህ ፊልም ላይ Loving ላይ በመሪ ተዋናይነት የምትተውነው የኛዋ ሩት ነች።
መሪ ተዋናይ።
ተውነው እንዲሁም
በጣም የሚገርመው ይሄ ፊልም ደግሞ እጅግ በጣም እንዲጠበቅ ያደረገው ማለት ነው እሷ እኛ ኢትዮጵያ የሆና ስለምትሰራበት ብቻ ሳይሆን especially African Americans፣ እዚህ ሀገር ያሉ African American በጣም በጉጉት የሚጠብቁት ፊልም ነው በብዛት።
አዎ እውነተኛ ታሪክ ላይ የተመሰረተ ነው።
ምክንያቱም ይሄ እውነተኛ story ላይ true story፣ ታሪኩ ራሱ በእውነተኛ ታሪክ የተመሰረተ ብቻ ሳይሆን እጅግ በጣም ጥሩ አድርጋ የተጫወተች።
አዎ፣ ከብዙ ዓመታት በፊት በ1950ዎች ውስጥ አሜሪካን ሀገር ሆነ እንግሊዝ ሀገር ወይም ሌሎች ሀገሮች ላይ ጥቁርና ነጭ መጋባት አይችልም ነበር፣ ያስቀጣ ነበር።
መጋባት ብቻ ሳይሆን አብሮ መቆምም አይችሉም ነበር።
አብሮ መቆምም አይችልም ነበር። ግን በተለይ ተዋደው መጋባት አይችሉም ነበር እና አንዲት ሴት ጥቁር ሴትና color ነበር በዛን ሰዓት የሚባሉት። አንዲት ጥቁር ሴትና አንድ ነጭ ወንድ ይዋደዳሉ፣ ተዋደውም መጋባት ይፈልጋሉ። በዛን ሰዓት ላይ በጣም ወንጀል ነበር። ወልደዋል፣ ልጅ ሁሉ ወልደው እንደ ወንጀል ልጃቸውን ጥለው ነበር እስር ቤት የገቡት። እና እንደውም በዚህ አጋጣሚ በዛ ታሪክ በመነሳት ነው ብዙ ትግሎች ተደርገው የተፈቀደው ነጭና ጥቁር መጋባት በህጋዊ መንገድ ጋብቻ ሰርተፍኬት ሊያገኙ።
እውነተኛ ታሪኩ የሚለው ማለት
እውነተኛ ታሪኩ ማለት ነው። እንደዛ ነው እና ያንን ታሪክ ነው የተሰራው። እሷ ደግሞ ያው እንግዲህ ጥቁሮቹን ወክላ ነው በመሪ ተዋናይነት የጥቁር ሴት ሆና የምትጫወተው ሩት ነጋ ማለት ነው። እና ይህ ፊልም ከወጣ በኋላ እንግዲህ nominee ተደርጓል already እና እድል ይኖረዋል የማሸነፍ ተብሎ ይገመታል።
የማሸነፍ።
ካሸነፈች አገራችን በሆነ መንገድ የሚተዋወቅበት መንገድ ሊገኝ ይችላል ብለን ተስፋ እናደርጋለን።
በጣም ደስ የሚለው እዚህ ፊልም ላይ እንግዲህ አንድ quote ያስቀመጡት አለ። ለ Supreme Court ሄደን ምን እንበልልህ ሲሉት "Tell him that I love my wife ብለህ ንገረው ብለህ ንገረው።
Tell them I love my wife፣ ለዳኛው ንገራቸው ሚስቴን ወዳታለሁ ብለው ነው እንግዲህ ትክክለኛ።
Colored ሲሉ አይገርምሽም? ጥቁሮችን ጥቁር ስንት color ነው ያለው?
አዎ፣
ስታስቢ ጥቁሩን
even ጥቁርም አንሶበት ማለት ነው።
colored ነው የሚባለው እና like ነጮቹ ያው የራሳቸው እንግዲህ ምን አይነት አጠራር እንደሆነ እንደውም የሆነ ያየሁት አባባል አለ።
Color
ነጮች ገና ሲወለዱ ህፃን ልጅ የነጭ ልጅ ሲወለድ pink ነገር ነው የሚመስሉት። ከዛ በኋላ ደግሞ ሲያድጉ ሌላ አይነት color ይዛሉ። መጨረሻ ላይ ነጭ ይሆናሉ። እና የሆነ አባባል South Africa የሆነ አክቲቪስት ነገር ያለውን አባባል አይቻል እና እናንተ ናችሁ እንደውም ስትወለዱ ሶስት አይነት color የሚኖራችሁ እያደጋችሁ እያለ የሚል ነገር አይቻልም።
እነሱ ናቸው እንደውም color መባል ያለባቸው color ያላቸው። እውነት ነው፣ በጣም እውነት ነው። እና በወቅቱ እንደዛ ነበር የሚባለው፣ color እና white ተብሎ ነበር ሽንት ቤት ራሱ ሲጻፍ። Restroom መጠቀም ሰው ሲፈልግ ወጥቶ የሚያየው color እና እንደዚህ ተብሎ እጅ ለመታጠብ እንኳን ይለይ ነበረ።
ከሱ ውጭ ደግሞ restroom የሚጠቀሙበት ቦታ ነው እንደዛ የሚለየው። ጥቁሮች በዛን ጊዜ ወደ ከተማ ሲወጡ ራሱ ውሃ ሳይጠጡ ነው የሚወጡት። ምክንያቱም ሽንታቸው ከመጣ ማንም የሚያሸናቸው የለ፣ የትም ቦታ ገብተው መሽናት አይችሉም። እና በጣም ብዙ መጥፎ ታሪክ አልፏል።
Oh my God፣ አዎ።
Anyways
ብዙ መጥፎ ታሪክ አልፏል። እዚህ ሀገር ደግሞ ሁሌ አመቱ በመጣ ቁጥር ፊልሞች ይሰራሉ፣ ያንን የምናስታውስበት ማለት ነው። እና ፊልሞቹን አብዛኞቹን ካየክ እንደ 12 Years Slave ም ብዙ ፊልሞች ይሰራሉ።
ትክክል።
እዚህ ሀገር ደግሞ በየአመቱ አንዳንድ ፊልም ያወጣሉ። ብዙ ጊዜ ደግሞ እንደውም award ያሸንፋል እንደዚህ አይነት የሚሰሩ ፊልሞች። እነ ኦፕራ ዊንፍሬ ሁሉ የሚጫወት ሁለት ተከታታዮቹ ላይ ሰርታለች ኦፕራ። Anyways ግን ይሄኛውም Loving የተሰኘውም ታሪክ ከዚህ ጋር የተያያዘ ነው። በቅርቡ የሚወጣና የሚጠበቅ ፊልም ነው። ከዛም ውጪ እንዲሁ በ2016 በዚሁ በያዝነው ዓመት Warcraft የተሰኘን ፊልም ላይ በመሪ ተዋናይነት ሰርታለች እና እነዚህ ፊልሞች እንግዲህ በ2016 ከሰራቻቸው ፊልሞች ናቸው ማለት ነው። Award ን በተመለከተ ደግሞ እንግዲህ በ2012 IFTA የተሰኘ award አግኝታለች። Shirley በተሰኘ BBC ላይ በ documentary የተሰራ ፊልም ነው። እዛ ላይ ነው እንግዲህ በሰራችው ነው award ኡን ያገኘችው። በበርሊን ፊልም ፌስቲቫል ላይ ደግሞ በ2006 ዓ.ም. ምርጥ የአየርላንድ shooting star ተብላ award እንዲሁ አግኝታለች። በኦሊቨር Award ላይ በ2003 ማለት ነው most promising newcomer artist በሚል nominee ነበረች፣ nominated ነበረች።
አላሸነፈችም፣ ግን nominee ራሱ ክብር ነው።
አላሸነፈችም። Nominee ነበረች እና ተስፋ ያላት አርቲስት ነች። አሁንም በምትሰራቸው አሁን በዚህ ዓመት በሚወጡት ፊልሞችም ሆነ ከዚህ በኋላ በምትሰራቸው ፊልሞች በዚህ በአሜሪካ ደግሞ በተለያዩ የኦስካር ወይም ሌሎች award ኦችን አግኝታ ስሟ በጣም ከፍ ብሎ እንደሚጠራ ተስፋ አለን።
በጣም ደስ ይላል።
ደስ ይላል አይደል?
ስሟ ሩት ነጋ።
ስለ ሩት ነጋ።
በጣም ደስ የሚል ነገር ይሄን ሁላ success፣ ይሄን ሁላ ስራ የሰራች ልጅ በጣም አለመታወቋ የሚገርም ነው እስካሁን ድረስ።
አሁን ግን መታወቁ አይቀርም እንዳልኩ ይሄ ፊልም በተለይ ከወጣና ኢትዮጵያም ሌሎች ዓለሞች ላይም ሲታይ ሩት ኢትዮጵያዊ መሆኗ የሚታወቅበት መንገድ ሰፊ ነው። ምክንያቱም ስለ እሷ ጎግል ሲደረግ የሚወጣው ሩት ነጋ የተወለደችው ኢትዮጵያ ውስጥ አዲስ አበባ ውስጥ ምናምን ብሎ በደንብ information ኗን ይሰጣል። እና ነጋ
ከዚህ ጋር በተያያዘ ቲጂ እንደዚሁ እንግዲህ especially ሴቶቻችን በዓለም ላይ ታዋቂ እንግዲህ ሩት ነጋ አለች። ከሩት ነጋ ውጭ ደግሞ ሌላ ሩት አለች፣ ካናዳ አለች። እሷ ሩት ብርሃኔ ትባላለች።
ካናዳ አይደል? አዎ።
ፊልሞር ሲልቨር ስፕሪንግ downtown ታሳያለች። እሷም show አላት።
ስለ እሷም እንግዲህ ወደፊት ፕሮግራማችን ላይ እንደዚሁ አሁን እንዳያስሽው ሰፋ ያለ ፕሮግራም ይዘን መተን እያንዳንዱ ታሪኳን በደንብ እናወራበታለን።
ብዙ የምንኮራባቸው ኢትዮጵያውያኖች አሉ በዓለም ዙሪያ። ስለዚህ ስለ እነሱ ሰፋ ያለ ፕሮግራም ይዘንላችሁ እንቀርባለን። ለዛሬ የመጀመሪያ ወሬያችን የነበር
ወደ ሁለተኛው ወሬያችን መተናል። እንግዲህ የዛሬው የሁለተኛው ወሬያችን ደግሞ አንድ ህፃን ልጅ የምታጓጓ በጣም ትንሽዬ ልጅ ነች። መዝፈን የጀመረችው ከ3 ዓመቷ ጀምሮ ነው። ቤቷ ቁጭ ብላ አሁን የ12 ዓመት ልጅ ነች። እንግዲህ አሜሪካን ሀገር ላይ እዚህ American Got Talent የሚባል አለ። ልክ እንደ Idol Show ኢትዮጵያ እንደሚባል አይነት ነገር ነው። እዛ ላይ እንግዲህ የ12 ዓመት ልጅ ተወዳድራለች። መጀመሪያ ላይ መድረክ ላይ ስትወጣ ገና ራሷ ጽፋ ጊታር ይዛ ነው መታ መድረክ ላይ የምትጫወተው፣ ራሷ የጻፈችውን ጽሁፍ ማለት ነው። እና መጀመሪያ ላይ እንደቀረበች በጣም የአሜሪካን ሕዝብ በሙላ ቀልብ የሳበች፣ የዳኞቹንም እንደዚሁ ቀልብ የሳበች እና እንደምታሸንፍ የገመቱላት የተነበዩላት ልጅ ነበረች።
ቀድማ የተነበየች ነች።
American Got Talent ትናንትና ነው ያለቀው። ያን ሁላ ዙር አልፋ ይቺ 12 ዓመት ልጅ ይችን የምታክል ልጅ ይቺ እንዴት አለ ለያዛት እንዴ አሸንፋለች። የ1 ሚሊዮን ብር ተሸላሚ ሆናለች። እና specially ceremony ው በጣም ደስ የሚል ነበረ።
አዎ፣
ኢትዮጵያም እንደዚህ አይነት ነገር ቢለመድ ህፃናቶችን በደንብ አነሳስተናቸው talent ያላቸውን ከልጅነታቸው ብንጀምር ብዬ ነው ይሄን ነገር።
talent ያላቸው ሰዎች አሉ። እዚህ ሀገር talent ከህፃንነት ነው የሚበረታታውም የሚወጣው፣ እድሉም ሰፊ ነው ለማውጣት። ኢትዮጵያ ውስጥ ደግሞ አይተህ ከሆነ ብዙ እንደዚህ ተሰጥኦ ያላቸው ሰዎች የሚወጡት
ትልቅ ከሆኑ በኋላ ካደጉ።
በጉርምስና እድሜ ላይ ነው። 18፣ 19፣ 20 እሱ ላይ ነው እንግዲህ ወጣት ተብለው የሚወጡት እንጂ በህፃንነት የወጡ አርቲስቶችን የምናውቀው በጣም ጥቂቶችን ነው። አንዷ ሀና ነች። ሀናም በ Ethiopian Idol ሀረር ላይ የተገኘች ልጅ ነች። ህፃን ነበረች፣ 7 8 ዓመት አለች።
የት ደረሰች ግን አሁን?
አሁን እሷ በጣም የምትሰራ ልጅ ነች፣ ጎበዝ ነች። ምክንያቱም ቴዲ ማክ፣ ቴዎድሮስ ምትኩ ወይም ቴዲ ማክ በጣም ትልቅ እገዛ እያደረግላት ነው። እሱም እዚህ ሀገር ብዙ ዓመት ልምድ ያለው እና የ international ኡን አዎ በጣም ሂደቱንም ስለሚያውቀው እሱ ተሰጥኦም ለየት ያለ ነው።
ቴዲ ማክ of course።
መጀመሪያ ያው ኦፔራ ነው እሷ ታውቃለህ ያናን ታሪክ እና እሱ በጣም እየረዳት ነው እንጂ ኢትዮጵያ ውስጥ ብዙ የተለመደ አይደለም እንደዚህ ከህፃንነታቸው ተሰጥኦን የማሳደግ፣ አብሮ ከልጆቹ ጋር የማሳደግ። እንደውም በህፃንነታቸው ጀምረው እስካሁን አብረው ያሉ ጥቂት ናቸው እንጂ ብዙዎቹ ይጠፋሉ። ምክንያቱም የሚከታተላቸውና የሚረዳቸው ወገን ስለሌለ።
ትክክል።
እዚህ ሀገር ግን ከህፃንነታቸው ጀምረው ይከታተሏቸዋል።
ይከታተሏቸዋል፣ support ያደርጓቸዋል።
አብዛኞቹ support ይደረጋል።
አሁን እቺ ግሬስ ቫንደርዎልን ብታይ ከ3 ዓመቷ ነው የጀመረችው። እንግዲህ የ3 ዓመት ልጅ ሆና ቤተሰቦቿ support ቢያደርጓት ነው።
ቤተሰብ ራሱ በጣም
የ3 ዓመት ልጅ አሁን ዘፈን ቢዘፍን እኛ ሀገር ጋር ብዙም support አናደርጋቸውም። ግን አሁን በ3 ዓመቷ ጀምራ የ12 ዓመቷ ላይ የ1 ሚሊዮን ብር ተሸላሚ ሆናለች።
She done already በቃ ጨርሳለች።
የዛሬ 2 እና 3 ዓመት ደግሞ የምናያት ልክ እንደነ ቴይለር ስዊፍት ትልቅ ደረጃ የምትደርስ አይነት ልጅ ነው የምትሆነው።
ካሁን በኋላ አዎ በቃ አሁን 12 ለነገሩ እዚህ ሀገር እድገት አላቸው በጣም ነው። ከ12 ዓመት በኋላ በጣም ነው የሚያድጉት። ግን በቃ ይሄ ነው ውጤታማ ሆናለች።
ትክክል።
አንዲት ተወዳጅ ኢትዮጵያዊ የባህል ድምፃዊት ነበረች። ከጥቂት ዓመታት በፊት ካልተሳሳትኩ ከ5 እና ከ6 ዓመት በፊት ከዚህ ዓለም በሞት ተለይታለች። ሁላችሁም ታውቃታላችሁ። በተለይ አውደ ዓመት በመጣ ቁጥር አውደ ዓመት የሚለው ዜማ እስካሁን በቴሌቪዥንም በሬዲዮም የእሷ ነው የሚታየው።
እስካሁን
ድምፃዊት ማናለሞሽ ዲቦ በጣም ምርጥ የባህል ድምፃዊት ነበረች።
በጣም
ታሪክ የሰራች፣ by the way የእሷ አልበም ሲወጣ በኢትዮጵያ እንደዚህ አይነት አልበም ተሽጦ አያውቅም። በጣም በሰፊው የተሸጠ፣ በጣም በሰፊው በየትኛውም ብሔር ቋንቋውን አማርኛ ብቻ ሳይሆን ኦሮመኛም ትግርኛም ተናጋሪዎች በሙሉ የተሰማች በጣም ተወዳጅ ድምፃዊ ነበረች ማናለሞሽ ዲቦ።
በዓል በዓል የሚችል ትክክል። አሁን ደግሞ ማናለሞሽ ዲቦን ከጥቂት ዓመታት በፊት ብናጣትም አሁን ደግሞ የእሷን ድምፅ የያዘች የእሷን መልክ የያዘች አዲስ ዘፋኝ መጥታለች።
ተክታልን አልፋለች።
ተክታልን አልፋለች።
እውነት ነው። ሚስጥረ ማናለሞሽ ዲቦ ነው። የአባቷን ስም አልተጠቀመችም። ሚስጥረ ማናለሞሽ ዲቦ ነው። የተጫወተችውም የራሷን ዘፈን ነው።
የራሷን ዘፈን
ድማም ሰው ድማም ሰው ድማም ሰው ድማም ሰው ዝናር ክልዋ ሰው አታግዘኝም እንዴ? በጣም ቆንጆ ዘፈን ነበር እና ክሊፑን አይተህ ከሆነ ልክ ማናለሞሽ ዲቦ በሰራችበት ወይ ነው የሰራችው።
በጣም በጣም እንቅስቃሴዋ በጣም መልኳም ቁጭ ነው።
መልኳ ቁጭ ነው። እንግዲህ ተመልካቾች እያዩት ነው።
በዛ ላይ ድምጿ ራሱ የሚገርም ነው። አንዳንዴ ቤተሰቦች እናትሽ ስለዘፈነች አንቺ መዝፈን ሳይሆን የእሷ ግን በትክክለኛ ድምጿ ራሱ ተሰጥኦ ያላት ልጅ እንደሆነች ታስታውቃለች።
አዎ ቆንጆ ነው። አይ ይመስላል። አዎ ተሰጥኦ ጥሩ ነው እና ከዚህ በፊትም በተለያዩ ቦታዎች interview ስትደረግ ድምፅ እንዳላት notice አድርጌያለሁ። ስታንጎራጉር ሰምቻታለሁ። ግን አሁን የሚገርመው ነገር አንደኛ የእናቷን ዘፈን የተጫወተችው መልኳ በጣም እናቷን ትመስላታለች። የእሷን ያዘፋፈን style ለመከተል እንደሞከረች አይቻለሁ። እና በጣም ጎበዝ ልጅ ነች። ደጊ ህፃን ልጅ ነች ገና።
አዎ
እናቷን እንግዲህ ብዙ ሰው እናቷን ያስታውስበታል በዚህ ዘፈን ብዬ ገምታለሁ።
በጣም definitely I'm sure።
እና ያሳዝናል፣ ደስ ይላል።
አሁን ከዚህ ውጭ ደግሞ የራሷን ስራ ይዛ ብትመጣ ድምጿ እንደምትችልና ጥሩ ድምፅ እንዳላት አሳይታናለች።
አዎ አዎ። የሙዚቃ ባለሙያዎች እንግዲህ የሙዚቃ አቀናባሪዎች፣ ገጣሚዎች፣ ደራሲዎች አይናቸው እንደሚጥሉባት ገምታለሁ።
እንደሚጥሉ
ደስ ይላል። ለማንኛውም ማናልሞሽ ዲቦን አስታውሳናለች። አሪፍ ስራን የሰራችው ሚስጥራ።
ትክክል።
እንግዲህ ለዛሬ ያዘጋጀናቸው ወሬዎች እነዚህን ይመስሉ ነበረ። እንግዲህ ከአፍታ ቆይታ በኋላ ስትመለሱ ከእንግዳችን ጋር ታገኙናላችሁ። ሳይመን፣ እንግዲህ ዛሬ የምናቀርባት እንግዳችን የብዙ ባለሙያዎች ባለቤት ነች።
በጣም አዎ፣ ፊልም ላይ ተናታል፣ judge ም ነበረች፣ ዳኛ፣ የፌዴራል ዳኛ ነው፣ የኢትዮጵያን አይድል ዳኛ ነበረች።
አዎ፣ ፊልም ዳኛ፣
ክሊፕም ላይ ተናታል፣ ቁንጅና ውድድርም ተወዳድራ።
ውዝዋዜ ባለሙያ ነች።
በቃ ይሄ አሁን ለ show ለአጠቃላይ የምንሰራው ይሄን ነው ብለን intro ነው የሰጠናቸው ማለት ይቻላል። ይሄን ሁላ ሙያ የያዘች
አሀ፣ ስለዚህ ዛሬ የምንጋብዛት ሁለገብ ባለሙያ ብለን እንጠራታለን።
ዳርሜለሽ ተስፋዬ ትባላለች።
ወደ እሷው እናመራለን። እንኳን ደህና መጣሽ ዳርምዬ።
እንኳን ደህና ቆያችሁኝ።
ወደ አሜሪካም ወደ እንጫወትም እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ትንሽ ቆይሽ አይደለ ከመጣሽ?
አዎ፣ አንድ 3 ሳምንት ሆኖኛል።
ምን ልታደርጊ መጣሽ? ይሄ ጥያቄ በጣም በተደጋጋሚ የመጀመሪያ ጥያቄያችን እንደዛ ነው።
የመጀመሪያ ጥያቄ
ምን ልትሰሩ መጣችሁ?
ግን ማጣራት ግን ያስፈልገናል። ለዛ ነው።
አዎ፣ ግን አሜሪካን ሀገር እና ደግሞ ከሞት የሚቀር የለም ይባላል።
እውነት ነው።
እና አንቺ አሁን ምን ልትሰሪ ነው የመጣሽው? የተሰራ ነገር ሳለ ወይ ከመጣሽ በኋላ?
እኔ የመጣሁት ያው ለኮንሰርት ነው የመጣሁትኝ። ከነማዲጎ ጋር ነው አብረን የመጣ ነው። አብረውኝ ተወዛዋዦች አሉ።
Okay።
አንድ ጓደኛዬም አለች ምህረት የምትባል፣ አብረን የመጣ ነው። ግን ባለው አገራችን ላይ ባለው ችግር ምክንያት ያው ኮንሰርታችንን ሰርዘናል።
አዎ
እንግዲህ አሁን ደግሞ አለን፣ ትንሽ ቁጭ ብለናል። እንግዲህ
አዎ፣ ነገሩ
ለመቼ ነበር ኮንሰርቱ?
አዎ፣ September 3 ነው በዚህ
የነበረው okay።
እዚህ ዋሽንግተን ዲሲ ላይ ትንሽ አዛባባችሁ
የነበረው። አዎ። ትንሽ ያው ተዛባና ያው መሰረዝም ስለነበረበት ተሰርዟል። እስቲ ደግሞ የወደፊቱን ደግሞ እናያለን።
አዎ anyways የእናንተ ብቻ ሳይሆን አብዛኛው ኮንሰርቶች አልተሰሩም በወቅቱ በዚህ ሰሞን።
ብዙዎች።
በዛ ነበር የመጣሽ። ስለመጣሽ በጣም ደስ ብሎናል። ዛሬ ብንጫወት በደንብ እንጫወታለን።
በጣም አመሰግናለሁ።
እንግዲህ እኔና ሳይመን ስናወራ ቀደም ሲል የሰማሽን ነው። የውዝዋዜ ባለሙያ ነሽ። ለረጅም ዓመታት ውዝዋዜን ሰርተሻል፣ በቲያትር ቤት ደረጃም እንዲሁ በግልሽም።
አዎ።
ከዛ በተጨማሪ ደግሞ በትወናው በጣም ብዙ ፊልሞችን ስተውንሻል። የቴሌቪዥን ድራማዎች፣ የቴሌቪዥን ማስታወቂያዎች፣ ሌላም ብዙ ስራዎች።
አዎ።
ከዛ ውጭ ደግሞ በዳኝነት በኢትዮጵያን አይድል ዳኝነት ትታወቂያለሽ።
የረሳሽው ነገር አለ? የቁንጅና ውድድር አሸናፊ ከሀገር
አዎ ወደ እሱ ልመጣ። አዎ፣ ኮካ ኮላ ሱፐርስታር እና ኢትዮጵያን አይዶል ላይ በዳኝነት ሰርተሻል። ከዛ ደግሞ ሳይመን እንዳለው በቁንጅና ውድድር ሚስ ኢትዮጵያ ነበርሽ በሆነ ወቅት ላይ።
በባህሬን
አዎ።
እንግዲህ በጣም የተለያዩ ሙያዎችን በጋራ ይዘሻል። ብዙ እንጫወታለን።
እሺ።
ከውልደትና እድገትሽ እንጀምር። የት ሰፈር ተወለድሽ? አስተዳደግሽ እንዴት ነበር?
የተወለድኩት ያው አዲስ አበባ ነው። በተለምዶ ስሙ ጣሊያን ሰፈር ይባላል። እዛ ነው ተወልጄ ያደግኩት።
ኧረ የአራዳ ሰፈር ልጅ ነሻ።
አዎ፣
የጣሊያን ሰፈር
የጊዮርጊስ ጀርባ። እሺ።
እዛ አካባቢ ነው ሰፈሬ። ተወልጄ ያደግኩት እዛ ነው።
ያ ሰፈር በነገራችን ላይ በጣም ብዙ አርቲስቶችን አፍርቷል።
በጣም።
ለመጀመሪያ ጊዜ የምሽት ክለብ የተከፈተው እዛ ነበር ልበል? ገዳም ሰፈር ነው ጣሊያን ሰፈር?
ገዳም ሰፈር ይመስለኛል። እኛ ሰፈር ገዳም ሰፈር ማለት ከጊዮርጊስ ጀርባ ነው።
ይራራቃል እንዴ ሁለቱ? አዎ ጣሊያን ሰፈር ወረድ ይላል።
የኛ ደግሞ ትንሽ ዝቅ ይላል። ወደ ከጅናአድ ከፍ ያለ ነው። ከአትክልት ተራ ጀርባ ማለት ነው። ጣሊያን ሰፈር ምንም walk አድርገህ ትሄዳለህ።
ግን ሩቅ አይደለም፣ ያው እዛው አካባቢ ነው ማለት ይቻላል።
ያው ገዳምና ጣሊያን ያው ነው።
አዎ እና ግን የእውነት ያ ሰፈር በጣም ብዙ ሜሪ አርምዴ ለመጀመሪያ ጊዜ ክለብ እኮ የከፈተችው እዛ ነው፣ ገዳም ሰፈር።
ገዳም ሰፈር መሰለኝ። አዎ።
አዎ እና ብዙ በቃ የድሮ አርቲስቶች እዚህ መጥተውም ሲያወሩ በተለያየ አጋጣሚ ብታወሪያቸው የሚነግሩ ሲዝናኑ ሲጨፍሩ የነበሩት እዛ ነው። እና እዛ ሰፈር መወለድሽ ተጽዕኖ አልፈጠርም?
ትክክል ነው። የአራዳዎቹ ሰፈር
አልፈጠረም። እኔ ሰፈሬን በጣም ነው የምወደው።
አዎ ማለት እንደ አርቲስት ለመሆኑ ነው
የሚገርምሽ
ለመስራት ወደ art።
የምልሽ።
እና አርቲስት ለመሆን ብዙም ተጽዕኖ አልፈጠረብኝም። ትንሽ ቤተሰቦቼም ኃይለኞች ናቸው
Okay።
አሃ
እና እኔም ደግሞ ከልጅነት ጀምሮ የምፈልገውን ነገር ነው። እና አሁን እኔ እንደውም ከወጣሁኝ ብዙ አሉ እዛ አርቲስቶች አሉ።
አሉ በጣም።
በጣም ብዙ ታዋቂ አርቲስቶች አሉ። ደስ የሚለው ወደታች ዝቅ ስትይ ታምሩ ብርሃኑ እኛ ሰፈር ነበረ፣ እነ ኢብራሂም አሉ፣ ደረጀ ስሬትን የደረሰው አለ እና ብዙ አሉና
አዎ አዎ አዎ
ብዙ አርቲስቶች
ተጽዕኖ አልፈጠረብኝም። ያው እነሱን አይተን እንግዲህ ወጥተናል።
ወጥታችኋል።
አዎ፣
አስተዳደግሽ ግን በቁጥጥር ነበር? እንዴት ነው እስኪ ንገሪኝ።
በጣም ኃይለኛ ቤተሰቦች ናቸው ቤተሰቦች የነበሩት እና ያው ሙዚቃውንም አይደግፉትም ነበረ፣ አይፈልጉም ነበረ።
አይፈልጉም።
እና
Okay
በአንድ ወቅት ፍቅር አዲስ ነቃ ጥበብ፣ ምክንያቱም ማመስገንም ስላለብኝ፣ ጎረቤታችን ነበረች የእሷ እህት፣ ከኛ ቤት ፊት ለፊት ነው እና የእናቴ በጣም best friend ናት የነበረችው።
አዎ
ከዛ ያው አዲስ ስትመጣ ስነግራት የኔም ፍላጎት ምናምን በቃ
እሷ ታዋቂ ነበረች በወቅቱ።
እሷ አይ ወላንሳዬ ከወጣ በኋላ ነው።
Okay anyways ታዋቂ እየጀመረች ነበረ።
አዎ፣ እና በቃ ያለውን ነገር ነግራት ነበር። ከዛ ራስ ቲያትር ነፃ service አስፈቀደችልኝ፣ ብሔራዊ ቲያትር ነፃ service አስፈቀደችልኝ።
ኦ
ግን
በምን ምንድን ነው ማለት ነው?
ነፃ service ስልጠና ነው።
አዎ ምንም አልችልማ። ዝም ብዬ ቀበሌ ውስጥ እችኛዋን ነበር እንጂ ያለፈ አሁን ደግሞ አሻሽያት ነው የምነግርህ።
እስክስታ ነው። ችኛዋ አሁን እኔ እናንተ የምንችላት ማለት ነች እሷ።
እሺ እሷ ቀላል ነች።
ከዛ ነፃ service ግማሽ ቀን እየተማርኩ ግማሽ ቀን ውዝዋዜ እዛ ሰለጥን ነበር። ያው እንደዛ ሁሉ ግን ሲሆን እያሯሯጡኝ ቤተሰቦቼ ማለት ነው።
አዎ
በዚህኛው ሲመጣ ሲመቱኝ፣ በዚህኛው ጋር ሲሄድ ዛሬ አክስቴ ቤት ሳድር፣ ነገ አጎቴ ቤት ሳድር፣ እንደዛ ሆኜ እግዚአብሔር የተመሰገነ ይሁን እዚህ ደረጃ ደርሻለሁ።
አዎ። Wow የሚገርም ነው።
በጣም ደስ ይላል። ግን ቆይ ፍቅር አዲስ ታዲያ ፍቅር አዲስ ድምፃዊ ነች እንደምናውቀው እንግዲህ አንቺን እንዴት like ወደ ውዝዋዜው እንደምትፈልጊ ነግረሻት ነው ወይስ እንዴት ነው? እስቲ ስላጀማመርሽም በዛው ንገሪኝ። እንዴት ወደ ውዝዋዜው ተመራሽ?
አዎ መቼም አሁን አንተ አታዋርደኝም ዝፈኝ ብለህ መቼም
ትሞክሪ ነበር ማለት ነው። አይ
ሚስጥር ሊወጣ ነው።
እሱ ታዝም
ቀስ እያለ ሚስጥር ይወጣል። ምክንያቱም እኛ እንደምናውቀው ብዙዎቻችን እንደምናውቀው የብዙ ባለሙያዎች ባለቤት ብትሆኝም ዋናው ግን I think ተወዛዋዥና choreographer
ውዝዋዜው ነው
አዎ
ነሽ አይደል?
profession።
መጀመሪያ ድምፅም እንትን አለም ነበር፣ ግን በቴሌቪዥን እኛ ቤት ቴሌቪዥን የለም ነበርና ጎረቤት እየሄድኩ ነበር ቴሌቪዥን አያለሁኝ። ሳይ በቃ ህዝብ ለህዝብ በጣም ኩሪን ወዳታለሁ። እዛ ላይ ምንም እንትኑ የለኝም፣ ቃላት የለኝም ለእሷ ማለት ነው።
አዎ
እና በቃ ቤቴ መጥቼ ያ ያየሁትን ነገር መስራት ነው የምፈልገው። እቤት ደግሞ ስለማይቻል በቃ ለአዲስ አወራታለሁ ማለት ነው። በቃ ከዛ ያው ስትረዳኝ እሷ በጣም ጎበዝ እስክስታ መቺ ናት፣ ፍቅር አዲስ
ፍቅር አዲስ
ፍቅር አዲስ wow።
ራሷ አዎ ጎበዝ ናት። እና ታሳየኛለች እሷ ራሷ ቤት ውስጥ እዛ ያየሽው ምንድን ነው እንዴት ነው ትላለች።
እሺ።
ይሄ እስክስታ በጣም ነው የሚያምርባት ጎንደርኛ። ከዛ በቃ ከዛ የተነሳ ነው ወደ ቲያትር ቤቶቹ ይዛኝ ሄደችው።
አንቺ ፍላጎትሽን ነግረሻት ማለት ነው ተወዛዋዥ።
አዎ አዎ።
ከዛ ወዴት አመራሽ? ነፃ ስልጠናውን ካገኘሽ በኋላ I think ራስ ቲያትር ተቀጠርሽ መሰለኝ።
አይ ራስ ቲያትርና ብሔራዊ ቲያትር ነፃ፣ አንድ ወር ደግሞ ነፍሷን ይማርና ደስታ ገብሬ
Okay። ሀገር ፍቅር ቲያትር።
አዎ አስተምርሻለች ደስታ።
እንዲሁ አስተምራኛለች፣ እሷም አስተምራኛለች እሷም።
Okay
ከዛ ሀገር ፍቅር ማስታወቂያ ሲወጣ ተወዳደርኩና ሀገር ፍቅር ገባሁኝ።
yeah I think ዋናውን በር የከፈተልሽ ሀገር ፍቅር መሰለኝ።
Wow ደስ ይላል በጣም።
አዎ አዎ፣ አሁን ላለሁበት መሰረቴ ሁሉ ለእኔ እንደ ሁለተኛ ቤት የምቆጥረው ሀገር ፍቅር ነው።
Wow። ከዛ በኋላ ይመስለኛል እንግዲህ በጣም ብዙ መድረኮችን ሰርተሻል። የተለያዩ ኮንሰርቶች ላይ ሲዘጋጁ የምታስታውሻቸዋል?
እኔ አሁን በቁጥር ኮንሰርቶቹን ባላስታውስ ለእኔ በጣም እንደ ትልቅ በቃ አሁን ልረሳውም የማልችለው የሚሊኒየም አዳራሽ
2000 ሚሊኒየም።
2000
2000 ሚሊኒየም እዛ የሰራነውን አልረሳም።
አዎ እስከዛ በፊት ግን ብዙ ሌሎች ስራዎች ክሊፖች ምናምን ከዛ በፊት ነበር የምትሰሪው ብዬ ነው።
ክሊፖች ሰርቻለሁ። ሸራተን ሰርተናል፣ ሂልተን፣ በየክፍለ ሀገሩ ላይ በሚኖሩ ባዛሮች የተለያዩ ብዙ ክሊፕ አልሰራሁኝም፣ ግን የግዛቸው አለ፣ የእመቤት ሙሉ እመቤት፣ የደመረ ለገሰ፣
አዎ አዎ
ይርዳው።
አዎ አዎ
የእርዳው ልትለኝ ነው።
አይ በጣም የሚገርምሽ እንደውም ይርዳው እንግዳችን ነበር ባለፈው እና
እሱ ስትወቀሽ ነበር።
Okay
ካንገላቱኝ መሀል ዳርም የለሽ ትመጣለች ንገሯት ብሏልና አንዱ አንገላች አንቺ ነሽ ይርዳውን።
አዎ። በጣም የሚገርም አንድ ልጅ መንገድ ላይ ያገኘኝና በቃ እንዴት እሱን ታንገላቱታላችሁ ብሎ በጣም አዎ
የምሩን ነው
የእውነቱን ነው።
አዎ የምሩ ነው። ግን እኛ በጣም እኔ ጌጤነሽና መስከረም ታደሰ ነበር የምንወዛወዘው እና በጣም ቆንጆ ስራ ነው የተሰራው እና
አዎ
በጣም አሪፍ በጊዜው
ይርዳውን በጣም ተደስቶ ነበር ከኛ ጋር ማለት ነው። ግን ያንን ኮቤት በቃ ልጁ ሊጣላኝ ሁሉ ነበር የፈለገው አልኩ።
ፈልጎ ሁሉ እንደተወዛወዘ ረስቶታል።
አዎ በቃ በጣም ተበሳጭቶ በቃ ልጁ አያይም ብላችሁ እንዴት ትጫወቱበታላችሁ ምናምን ብሎ በቃ ሊጣላኝ ሁሉ ነበር የፈለገው እና ይርዳው ይሄን ነገር ያውቃል።
ይርዳ
አዎ ተናገረ እኮ ዳርም የለሽን አግኝቶ አንዱ ሊደበድባት ነበር አለ።
አዎ አዎ
ከውጭ ሀገር ብዙ ሄደሻል።
አዎ።
የት የት ሀገር ነበር?
በጣም እንትንም ባይሉ አረብ ሀገሮቹን ጠቅላላ ማለት እችላለሁኝ። አፍሪካ ሀገር የተወሰነ አፍሪካ ሀገር ሄጃለሁ። እስራኤል ነበርኩ። ቻይና በቅርቡ ነበርኩኝ። ከዛ ደግሞ ይኸው እዚህ መጣሁ። አዎ አዎ።
አዎ ብዙ ሀገር ሄደሻል። በተለይ ግን የቆየሽው አውሮፓ አረብ ሀገር ብዙ ሰርተሻል መሰለኝ።
ባህሬን
አረብ ሀገር
ስለዚህ
specially መሰለኝ።
ባህሬን
አዎ ባህሪ እስኪ ንገሪኝ ስለሷ ቆይተሽ በደንብ።
ባህሬን almost 4 ዓመት ቆይቻለሁኝ እዛ እየሄድኩ እየመጣሁ ማለት ነው።
አዎ
እና ለ4 ዓመት በአንድ ሆቴል ውስጥ ሰራ ነበር። ዳንስ ደንስ ነበረ። ከዛ ደግሞ ባህል ደግሞ ወዛወዝ ነበር። ሁለቱንም ነበር።
ለዚሁ ስራ ነው የሄድሽው ወደ ባህሬን?
ለዚሁ ስራ በ art ኡ ዙሪያ ነው የሄድኩት እና በመሀል በመሀል ደግሞ ያው እዘፍን ነበር።
አዎ እሱ ነገር በቃ አሁን ተደገመ ሁለተኛ እና ዝፈኝ ማለታችን ግድ ሊሆን ነው።
አዎ
አይ አሁን አዎ ትንሽ ታንጎራጉር።
ግድ ነው
እንዲህ ኧረ እንደዚህ አደባባይ የሚወጣ አይደለም።
አይ ግድ የለም ግድ የለም አይታወቅም።
እንዴ! መድረክ ላይ ከወጣ ለምን ነው የማይወጣ አደባባይ?
አይ አሁን አልዘፍንም።
ግን አንዴ ዳርምዬ እንደው ሲወራ ከሰማሁት ማለት ነው ብዙ አረብ ሀገር ይደፈራል ይባላል ድምፅ።
አዎ
ብዙም ድምፅ የሌላቸው ሰዎች በድፍረት መድረክ ይዘው mic ይዘው ይዘፍናሉ ይባላል።
እውነት ነው።
ምንድን ነው ምክንያቱ?
በቃ አሁን እንዴት ነው፣ አብዛኛው ኢትዮጵያውያንም አይደለም የሚመጣው እዛ
አዎ፣ አረቦች ናቸው።
አሁን ቢመጣ ድምፅ
ቦታ ላይ እና የሆነ ቆይ እስቲ ልሞክር ሁሉ ድምፅህን ትላለህ እና እኔ መጀመሪያ የማስታውሰው ሎሚ ቦረውር ነው የዘፈንኩት።
በእናትሽ ዳርምዬ
ባይሆን አሃሃ እንልልሻለን።
you know what? Don't worry፣ እኛ እናግዝሻለን።
አረ አሃሃ እኛ እንላለን።
የእውነት እስኪ እና አረቦች ያዩትን ድምፅማ መስማት አለብን።
በስማም አሁን ላይ ይጠፋል፣ ሳቄ ይመጣል ራሱ።
አብረን እንዘፍነዋለን እኮ፣ እኛም እንደዛው።
ወይኔ ቆይ እንዴት ነበር እስቲ? ሎሚ ብወረውር አሃ ደረቱን መታሁት፣ ሎሚ ብወረውር
አሃ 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 ዳራ ዳራዳራ አሃ አሃ ልቤን እኮ ነው
ደረቱን መታሁት፣ አወይ ኩላሊቱን ልቡን ባገኘሁት እና አይበቃችሁም እንዴ?
ኧረ ግን ቆንጆ ግን ድምጿ ቆንጆ ነው።
እንዴ! አረ ድምፅ አለሽ በእውነት ያንቺ እንዴ!
No፣ ድምፅስ አለሽ፣ ዝም ብለሽ ነው እንዴት አለ ምን ችግር
አረ እንደሱ ካላችሁኝ ልቀጥል እችላለሁ በዚሁ።
አንቺን ለማስቀጠል እኮ በእርግጠኝነት አሁን አረብ ሀገር ስትዘፍኚ አሉ አረቦች ነው ተመልካች ብለሻል። ሀቢቤ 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 ብንደጋግመው እዚህ ጋር ትቀጥይ።
እደግማለሁ።
ግን እሷ እንዳለችው ዳርሜ እሷ እንኳን አንቺ እንኳን ቆንጆ ድምፅ አለሽ honestly፣
ጥሩ ድምፅ አለሽ በእውነት።
Thank you።
እንደውም ዝም ብለሽ የሚያበረታታሻትሻል ማለት ነው እንጂ መቀጠሉ ልትችይ ነበረ።
አላበረታቱኝም።
አረብ ሀገር ግን ምንም ድምፅ የሌላቸው ልጆች ይነግሩኝ ነበረ። ውዝዋዜ ሊሰሩ ሄደው ከዛ okay ተብለው ገብተው ለምን
በዛው ድምፅ አገኘ።
አዎ ይዘፍናሉ አብዛኞቹ በጣም።
እንዳልሽው። ተመልካቾቻችን የምትከታተሉት ከኢቢኤስ ቴሌቪዥን ሳምንታዊ ንጭት ፕሮግራማችን ነው። ዛሬ እንግዲህ እንግዳችን አርቲስት ዳርሜለሽ ተስፋዬ ነች።
ዳርሜለሽ ተስፋ
አብረን እንቆያለን። የትም እንዳትሄዱ።
መርከቧ እንግዲህ ባህሬን አካባቢ ነው የቆመችው።
አዎ ቆማለች፣ ዳር ላይ ናት የቀዘፍን።
ከዛ እንቀጥል፣ እየቀዘፍን እንቀጥል።
የዳርሜ ትልቁን ቦታ የሚይዘው ትዝታ ብዙ ያለሽ ይመስለኛል ባህሬን ላይ አይደል?
ባህሬን ላይ እንዴት አድርገሽ እስቲ ወደ ቁንጅና ውድድሩ እንዴት ገባሽ?
ብዙ ስለቆየሽበት።
ሰው ነው የመረጠሽ ወይስ የተወዳደርሽ ውስጥ ከኢትዮጵያውያን ጋር ነው ወይ የሚለው?
ግን ሳይመን sorry፣ እንዴት ገባሽ ከምትላት ለምንድን ነው more በጣም ያልሰራሽ ብትችል፣ እንደምታያት በጣም ቁመናዋ ያምራል።
አይ እንደው በጣም ያምራል ቁመና፣ ውበትሽን ቆንጆ ነው።
ለቁንጅና የተሰጠ ውበት ነው ያላት።
ትክክል። ግን አሁን መጀመሪያ ላይ መቼም somebody ነይ ተወዳደሪ ቁንጅና ጋር ሊላት ይገባል፣ ወይም ደግሞ እሷ መሄድ አለባት እና እንዴት ተወዳደረሽ?
አዎ እስቲ ትንገረን።
የተወዳደርሽ ውስጥ ከኢትዮጵያውያን ጋር ነው ወይ?
አዎ ኢትዮጵያኖች ጋር ነው የተወዳደርኩትና አጋጣሚ ነፍሱን ይማረውና ደስታ የሚባል አንድ ዘፋኝ ልጅ ነበር፣ ሌላ ሆቴል የሚዘፍን ልጅ ማለት ነው።
እሺ።
ከዛ እንደዚህ ሲውጣጡ ሲውጣጡ ከዛኛ ሆቴል ተመጣና ነገረኝ እና ከዛ በፊት ምንም idea ው ስለሌለኝ ፈርቼ ነበረ። ከዛ የመጀመሪያውን ውድድር ተወዳደርኩ። በጣም ብዙ ኢትዮጵያኖች ነበሩ በጣም እና ከዛ የመጀመሪያውን ውድድር አሸነፍኩኝ። የመጀመሪያውን ውድድር ሳሸንፍ አሁንም እንደገና በአመቱ ተቆየና ደግሞ ሁለተኛ እንደገና ሲመጣ እሺ አልኩኝ። ሁለተኛው ላይ እንደውም ኢትዮጵያ beauty queen የሚል ስያሜ ነው የተሰጠኝ እና ለሶስተኛው ግን ሳልወዳደር ወደ አዲስ አበባ ሄድኩኝ።
አዎ አዲስ አበባ መጣሽ፣ ግን ጥሩ ውጤት ነበረ።
አዎ ጥሩ ውጤት ነበረ።
ሽልማት ነበረው?
አዎ ሽልማት ነበር፣ የገንዘብ ሽልማት ነበረው። Crown ኡ እንደውም ለትልቋ ልጄ ነው ያስረከብኳት
Wow፣ ወልደሽ ነበር? ጭራሽ በዛን
ሳትወዳደር ማለት ነው።
ሳትወዳደር።
ወልደሽ ነበር ግን በዛን ሰዓት ማለት ነው?
አይ አልወለድኩኝም፣ ግን በቃ አስቀምጨው ነበር crown ኡን እና አሁን ለብሌን ሽልማቱን ለሱ አስረክቤያለሁ።
ከመውለድሽ በፊት ነው። አዎ wow፣
እንደውም ሁለቴ በጣም ጥሩ ውጤት ስላመጣሽ ስላሸነፍሽ በሶስተኛውም እንደውም ተፈልገሽ ነበረ።
አዎ ተፈልጌ ነበር፣ ግን ትንሽ እናቴን አሞብኝ ነው የሄድኩት
Okay።
ወደ ኢትዮጵያ የተመለስሽው።
በሰዓቱ ወደ ኢትዮጵያ የተመለስኩት እና ያው የውድድሩም ሰዓት አለፈብኝ።
Okay፣ እንዳልነው ቁመናሽም መልክሽም ለእንደዚህ አይነት ነገር የሰጠ ነው፣ ጥሩ ነው። እና ግን ለምንድን ነው ያልቀጠልሽበት? ወደ ኢትዮጵያ ስትመጪ especially በ modeling ኡ ለምንድን ነው ያልሰራሽው?
ኢትዮጵያ
ምክንያቱም ረጅም ነሽ። በዛን ሰዓት ደግሞ ረጅም የሆኑ ሴቶች እየተመረጡ ነበረ፣ እንደዚህ አይነት ሙያ ውስጥ እንዲገቡ ይበረታታ ነበር።
አዎ ወደ ውዝዋዜው ትንሽ አደላሁኝ እና ይሄኛው ሁለተኛ ነገር ስለሆነ በቃ የራሴን የምፈልገውን ሙያ ውስጥ ስለሆነ ውዝዋዜ ውስጥ ያለሁት ወደ ውዝዋዜው አደላሁ።
Okay፣ እስኪ ንገሪኝ ስለ ባህሬን፣ ብዙ ትዝታዎች እንዳሉሽ እገምታለሁ እና እስኪ ስለነበረሽ ጊዜ አጫውችን።
ባህሬን 4 ዓመት ቆንጆ እንትን ያሳለፍ ነው፣ ደስ ይል ነበር። ለእኔ ስኬታማ የሆንኩበት ማለት ነው። ምክንያቱም ከአንዴም ሁለቴ ነው ይህንን ነገር ያገኘሁት። በመሀል እዘፍናለሁ ብዬሻለሁ።
ዘፋኝነቱ አለ፣ ውዝዋዜው አለ።
አዎ እና ቆንጆ ጊዜ ነው ያሳለፍነው። በጣም ቆንጆ ጥሩ። አሁን ከማረሳቸው ነገሮች የመጀመሪያም ጉዞ ስለነበረ ባህሬንን ልረሳው አልችልም። በጣም ማስታውሰው ነው።
አዎ
ቆይ ባህሬን በብዛት እንደምሰማው እንደዚህ ክለብ አካባቢ የምትሰሩ ኢትዮጵያውያን weekend አካባቢ ነው፣ አርብ ቅዳሜ አካባቢ ነው የምትሰሩት መሰለኝ። ሐሙስ፣ አርብ፣ ቅዳሜ ይሁን አርብና ቅዳሜ። ከዛ በኋላ ያለውን ቀን ሌላ ስራ ትሰሪያለሽ ወይስ በቂ ነው ያቺ ሁለት የሶስቷ ቀን ገቢ?
አዎ ሳይመን፣ አይ አይደለም፣ ከሰኞ እስከ እሑድ ነው የምንሰራው። ግን በጣም ቢዝነስ ያለው ምን እንደሆነ ታውቃለህ? ከሌላም አረብ ሀገራት ስለሚመጡ ሐሙስ፣ አርብ፣ ቅዳሜ ነው ቆንጆ ስራ ያለው።
ዋናው ቀን ብሩ ያለው የዛኔ ነው።
አዎ ሲጀመር ብሩ አለ የዛኔ እኔ ሽልማቱም አበባ ነው ሽልማት።
ብሩ ሽልማቱ አበባ ነው። አበባ አሁን አበባን ብዙ ሰው ምን እንደሆነ አይገባው። እኔም በጣም ከብዙ ጊዜያቶች ጥያቄ በኋላ ነው የገባኝ።
አዎ
አበባ ምንድን ነው እላለሁ። አበባ በጣም ብዙ አበባ ነው ያለው፣ ብዙ አበባ ነው ያለው ሲሉ እንዲህ አበባ ምንድን ነው አበባው?
አበባ ሲሰጥሽ ያው የገንዘብ value ነው አይደል ያለው?
አዎ ምክንያቱም የሚጠለቅ ነገር ነው ቲጂዬ፣ ብር አይደለም የምትሸለሚው።
የሚጠለቅ ነገር ነው። እንደ ይሄ ምንድን ነው ሰው ሲያሸንፍ የሚደረግለት
አዎ
እንደሱ በየየሀገሩ እንትን ይላል።
ነገር አይነት ነው።
አሁን አቡዳቢ ዛክር የነበርን ጊዜ 100 ድርሃም ነው
አንዴ ሲደረግልሽ
አንድ አበባ
አንድ አበባ ሲደረግልሽ እና ያ አሁን ለእኛ ያደርጉልናል customer ኦች።
ማለት ነው
ከዛ በኋላ ወደ ብር ነው የሚቀየረው እንጂ ልክ ይሄ እንደ አዲስ አበባ ስንጨፍር
ብር።
ብር አንስቶ ግንባር ላይ መሸለም የለም፣
ክልክል ነው፣
እንዲያውም ምን
ክልክል ነው ህጉ።
ክልክል ነው።
ሰማሁኝ፣ እንዲያውም መጨረሻ ላይ ስራ ጨርሳችሁ ስትገቡ ስንት አበባ አገኘሽ ነው አሉ ጥያቄ።
አዎ
5 አበባ አለኝ።
ከዛ ግን ደስ የሚለው የ group ነው።
አሃ ሁላችሁም ነው የምትካፈሉት።
የሁሉም ማንም እኩል ነው የምንካፈለው።
እኩል ነው የምትካፈሉት። Okay ቆንጆ ነው፣ ደስ ይላል።
Wow ብዙ ልጆች ነበራችሁ።
እሱ ደስ ይላል።
እንደውም ከዛ ውስጥ ምህረት I think አብራሽ ነበረች መሰለኝ።
ምህረት እና እኔ አረብ ሀገር አልነበርንም አብረን የነበርነው፣ ግን ረጅም ጊዜ አብራኝ የሰራች almost የ14 13 ዓመት ጓደኛዬ ናት።
አዎ
ደስ የሚለው አሁንም አብራኝ ነው የመጣችው።
አዎ እንደዛ በጣም ረጅም ጊዜ አሁንም አብራችሁ ነው የመጣችሁት።
ብዙ ክፍለ ሀገር አብረን ሄደን ሰርተናል።
አዎ
ቻይናም አብረን ነበርና አሁን በቅርብ ጊዜ አዎ ቻይናም አብረን ሄድነው።
አዎ ቻይናም አብራችሁ ነበር የደሰ okay
ግን አረብ ሀገር እያለን እሷ ሌላ ሆቴል ናት፣ እኔ ሌላ ሆቴል ነበርኩኝ
አዎ anyways ግን ብዙ
እንጂ ያው እሱን ሳያሳልፍ ያለፈ ተወዛዋዥ የለም አረብ ሀገርም ሳይደርስ።
አዎ ሁሉም ሰው still አሁንም ይሰራሉ እና በእናንተ ጊዜ I think ጥሩ ነበር በጣም በደንብ ይሰራበት ሰው ብዙ ራሱን ይቀይርበት የነበረ ነገር ነበር።
አዎ አሁንም በጣም አዎ ለእኛ ጊዜ በጣም በጣም አሁን እኮ አረቦቹም አማርኛ እያወሩ ነው እኮ በጣም በቃ አረ ሳይወዛወዙ አይቀሩም በስራችን መተው።
እነሱ ላ ሳይዘፍኑ አይቀሩም። ለምደውት by the way እንትኑም ብቻ like በውዝዋዜ ብቻ ሳይሆን ድምፃውያንም ወጣት ድምፃውያን መጀመሪያ ወደ አረብ ሀገር
ይላል
መጀመሪያ ወደ አረብ ሀገር ትሄድና ከዛ በኋላ ነው እያለ እድሉ ይመጣ። ደስ የሚለው ደግሞ ትቆያለሽ።
አውሮፓ ነው።
አንድ ሳምንት 2 ሳምንት አይደለም ወይ 6 ወር ነው ወይ አንድ አመት ነው።
ኮንትራት ነው የሚሆነው።
አዎ ጾማቸው ሲገባ መሰለኝ የምትመለሱ።
ጾማቸው ሲገባ ወደ ሀገራችን።
I think ብዙ ትዝታ የሚያለሽ እዛ አካባቢ ነው።
አዎ
የውጭ ሀገሮችን ገጠመኝ እያሰብሽ ማለት ነው። ሀገር ፍቅር እያለሽ ምን አሁን ውዝዋዜ ነበር የምትሰሪው። ውዝዋዜ ላይ ደግሞ ብዙ የሚያጋጥማቸው ነገር አለ። አሁን ለምሳሌ ኩሪን በጣም አደንቃታለሁ ብለሻል። ኩሪባቸውን አንድ የገጠማት ነገር አለ አይደል?
አዎ የነገረችን አዎ
ቲጂ እኔና አንቺ አውራ ነው እስክስታ እየመታች አጋጣሚ ያረገችው ዊግ ወልቋል ማለት ነው።
ዊግ አድርጋ አዎ
እና አላወቀችውም። እሷ እስክስታዋን ጨርሳ ዞር ስትል ዊግ የለም አይነት ነገር ተፈጥሯልና ጸጉሯ ደህና ነው እሷ ግን።
ደግነት ፀጉሬ ደህና ነበር አለች እንጂ አስበሽዋል። አንዳንዴ
እና አንቺ ምን አይነት አጋጣሚ የገጠመሻል እንደዚህ አይነት መድረክ ላይ?
የኮካዬ ፀጉሯ ሲወልቅ የኔ ደግሞ ጫማዬ።
ጫማ ሾለቀ ግን
አገር ፍቅር መድረክ ላይ እየሰራን ነው እና ምስራቅ እዚህ ነው ያለችው፣ እሷም ተወዛዋዥ ምስራቅ ትባላለች እና ከጎኔ የነበረች አብረን እንደዚህ እንደዚህ ሰርተን ስመለስ ጫማ ይዛው ጋር ቀርተዋል ተባባልን።
እሺ
እኔና እሷ ማለት ሰው ግጥም ብለዋል።
እዛ
አዎ እንደገና ተመልሼ እየጨፈርኩ ሄድኩና አርጌው እንደገና ተመለስኩ።
ሄደሽ አታመጪም እየጨፈርሽ
እሱን አስታውሳለሁ።
እሱ በጣም ደስ ጥሩ ዘዴ ነው የተጠቀምሽው።
በጣም የእስክስታ።
አዎ
ከዛ ትወና የጀመርሽው ከባህሬን ከመጣሽ በኋላ
አይ ትወና የጀመርኩት ከባህሬን መጣው። ከዛ አቡዳቢ ነበርኩኝ። ከዛ ከአቡዳቢ እንደገና መጣሁ። እርጉዝ ነበርኩኝ የመጀመሪያ ልጄን።
የመጀመሪያ ልጅሽን okay።
ከዛ ሁለተኛዋን ወልጄ ከዛ በኋላ ነው ወደ ትወናው የገባሁት።
ማን ነው ጎትቶ ያመጣሽ? ነይ እስቲ ፊልም ስሪልኝ ትመጥኛለሽ ለፊልም ብሎ መጀመሪያ?
የመጀመሪያ ፊልም የሚገርምህ ዜማ ህይወት ነው። በማስተር ፊልም ፕሮዳክሽን ነው የተሰራው እና መሰረት መብራቴና ዳንኤል ሙሉነህን በአጋጣሚዎች ሁሉ ሳላመሰግናቸው አላልፍም። ምክንያቱም በድፍረት ነው የገባሁበትና እነሱ በጣም ብዙ ነገር ይረዱኝ ነበረ። የመጀመሪያውን ፊልሜ እሱ ነው። ደስ ይላል።
ቆንጆ ነበር።
በኋላ
እዛ ላይ ያለሽ ትወና
በጣም ቆንጆ ፊልም ነው።
አዎ ቆንጆ ነው። 2 3 4 ፊልሞች ሰርቻለሁ።
ግን ቆይ አሁን ውዝዋዜ በጣም ከሰውነት ጋር ከወጣትነት ጋር ነው የሚሰራው እና ልጅ ሲወለድ ደግሞ ያው ሰውነትም ይጨምራል። የድሮ የነበረው ሰውነት አይኖርም። እሱ ነገር እንትን ብሎሻል፣ ውዝዋዜውን ገቶሻል ወደ ትወና ሄድሽው?
አይ አልገታኝም። የሚገርምሽ አጋጣሚ ወይዘሮ አዜብ እንደኔ አይነት በቃ ጸይም ሆና ረጅም ምናምን የምትፈልገው ነገር ነበር። ዳይሬክተሩን አጋጣሚ በቅርብ እዚህ አግኝቼዋለሁ። የሚገርምሽ የዜማ ህይወትን
አዎ ዳይሬክተር።
Okay።
ዳይሬክተር አዎ ያሬድ ይባላል እና እሱን አግኝቼዋለሁ እና ሲያየኝ በጣም በቃ ለካሜራውም ለ acting ኡም ለሁሉም በቃ እኔ ተመረጥኩኝ እና ያው ተሰጠኝ።
እሺ
ትንሽ ነገር አነበብኩኝ። ከዛም በኋላ ተመረጥኩና አለፍኩ ማለት ነው።
አስቸገረሽ የመጀመሪያ?
አዎ የመጀመሪያ ምንም ከሌለሽ አዎ
ምክንያቱም አንዳንዴ ፊልም ከልጅነታቸው የሚሰሩ አሉ። አንቺ አሁን ስትጀምሪ ለመጀመሪያ ጊዜ ከፍ ካልሽ ከሌላ ሙያ ነው የመጣሽው፣ አልከበደሽም ወይ?
አዎ
ብዙ cut ተደርበርብሻል?
ምንም ጓጉቼ ስለነበረ እየተቀረጽኩ የነበረው ምንም ነገር አልመሰለኝም
በደንብ ሰራ።
ትወጂው ነበር ማለት ነው፣ ትፈልጊው ነበር መስራቱ ነው።
ነበር። አዎ ወደው ነበረ እሱንም። አዎ
እና ግን የሰራሽው ከብዙ በጣም ብዙ ልምድ ከነበራቸው ባለሙያዎች ጋር ነው።
በጣም በጣም በቃ መጀመሪያ ደግሞ የገጠመችኝ መሰረት መብራቴና ዳንኤል ሙሉነህ ናቸው።
አዎ መሰረት መብራቴ
ቆንጆ ፊልም ነው እሱም ፊልም
በጣም ቆንጆ ፊልም ነው ዜማ ህይወት።
ዜማ
አይቼዋለሁ እና አንቺም ጥሩ ነው የተወንሽው።
አዎ፣ እንደ መጀመሪያ።
ከዛ ወደ እንጀራነት ቀየርሽው ማለት ነው።
ከዛም በኋላማ አራት ሰራሁ። ግን ለምንን ሰራሁ ከነመለሰ ወልዱ ጋር።
አዎ።
የመለሰ ወልዱ ባለቤት ነኝ እዛ ላይ።
አዎ።
ጊዜ ለኩሉ፣ ሳምራይ ቁጥር 2
ጊዜ ለኩሉ፣
ሳምራይ ላይ okay።
ከነደረጀ ፍቅሩ ጋር እሱን ሰራሁኝ።
Okay።
በጣም አሪፍ ነው ፊልሙ ላይ።
አዎ አሪፍ ነው። ግን
ታዲያ የትኛው ነው more አሁን ውስጥሽ ያለው?
ከውዝዋዜና ከዚህ እንዳትለኝ፣ ውዝዋዜው ነው።
ከትወና።
ለዚህ ሁሉ መሰረት እሱ ስለሆነ።
አዎ፣ ግን የሚገርመው ነገር አሁን more ወደ ትወናው እየበዛሽ እኮ ነው።
አዎ።
በቴሌቪዥን ድራማ በጣም በተወዳጅ የነበረው፣ እኔ በጣም አድናቂው እንደሆንኩ ደጋግሜ ነግሬሻለሁ። መለከት በኢትዮጵያ ቴሌቪዥን ነው የሚታየው። እዛ ላይ አንድ ገጸ ባህሪ ወክለሽ ተጫውተሻል።
አዎ።
I mean ገጸ ባህሪዋን ባንወዳትም ስለሱ ንገሪን እስቲ።
መለከት ላይ ልገባ የቻልኩት አንድ አማሃ ምለው ጓደኛ አለኝ እና ያው እንደዚህ ተወዳድረው ያሸነፉ ድርጅቶች አሉና አጋጣሚ ኃይሉ ከበደ የረሆቦት ባለቤት እሱን አሸንፏል እና ነገረኝ። እንደዚህ እንደዚህ ድራማ መስራት አትፈልጊም ወይ ምናምን ሲለኝ እፈልጋለሁኝ አልኩት። ለምን ውስጤም ስላለ ማለት ነው። ከዛ ኃይሉ ጋር ሄድኩኝ። ኃይሉ ጋር ሲሄድ ያው ካሜራ ያው ትንሽ እንትን ተሰጠኝና ያው አነበብኩኝ። ከዛም በኋላ እኔ እንግዲህ እሱ የሚያቀኝ በቴሌቪዥን፣ እኔ በመልክ የማላቀው ራሱ ደራሲው አዶኒስ ነው የመረጠኝና በዚህ አጋጣሚ አዶኒስን ማመስገን እፈልጋለሁ።
አዶኒስ ራሱ ነው የመረጠሽ? Okay።
ከዚያ ያው ሳነባት ሳያት ምናምን ትንሽ ከ family ጋር ትንሽ ከብዳኝ ነበረ።
አዎ መክበድ ብቻ ሳይሆን አዎ
የቡና ቤት ባለቤት ነበርሽ።
የቡና ቤት ባለቤት ነኝ ያው እዛ ላይ።
ቆይ አሁን እኔ ከዳርምዬ ጋር እንግዲህ ረጅም ዓመት አብረን ሰርተናል። በደንብ ባህሪዋን በደንብ ጠንቅቄ አውቃታለሁ። ጓደኛዬ ናት።
ጓደኛሞችም ናቸው።
አዎ እና ፊት ለፊቷ ስለሆነ ሳይሆን በጣም ጥሩ ሴት ነች። በቃ ጥሩ ደግ፣ ሰውን ማታስቀይም።
Thank you ትጂዬ።
አይ honestly ነው እኔ ደግሜ ሁሌ የምናገረዋለሁ እና በእርግጠኝነት አሁን ይህን ፕሮግራም የሚያዩ ሌሎች ሰዎችም ይጋሩታል ይሄንን እና ከዛ ባህሪ ጋር ፈጽሞ አይገናኝም
ቲጂ ደጋግማ ነው የምትለው ሁሌም። አዎ ስለ አንቺ በሌለሽበት
አዎ።
ባህሪሽ ፈጽሞ። በቃ ሰው እንደው ማወቅ ያለበት ይመስለኛል። እና የሰጡሽ ገጸ ባህሪ በጣም ከባድ ነው። የቡና ቤት ባለቤት ነች። ባህሪዋ መጥፎ ነበረች። ሰዎች ላይ በስነ ስርዓቱ በበቀል የምትሄድ ሴት ነች። እንደዚህ አይነት ባህሪ አልከበደሽም? አሜን። በእርግጥ የትወና አንዱ ችሎታ እንደዛ ሆኖ መምሰል ነው። ግን የሌለም ባህሪ ሲሆን
ከባህሪሽ ውጭ የሆነ ነገር ስትሰሪ ትክክለኛ ተዋናይ ነሽ የምትለው።
አዎ፣ መጀመሪያ የሚገርምሽ ከብዳኛለች። በጣም ስለከበደችኝ ከልጆቼ ጋር ወራሁበት። ያው ከባለቤቴ ጋር ከማውራታችን በፊት ከልጄ ጋር ወራሁ፣ ከልጆቼ ጋር
እሺ
እሺ።
ወራሁበት እና ትልቋ ብዙ ምንትን አይደለችም እና ብዙ እንዲና እንዲህ ናት። ከዛ ተውኩና ከወንድሜ ጋር ወራሁኝ። ከወንድሜ መሳፍንት
መሳፍንት
አዎ
ታላቅ ወንድሜ ነው እና ከእሱ ጋር ሳወራ አጫሽ ምናምን ነበረች እና ብዙም አልተቀበለውም። እሱ በዘፈኑ ነው ያለው፣ እሱ የራሱን፣ እኔን የሚያቀኝ በውዝዋዜ ነው እና ትንሽ ትከብዳለች ባህሪዋ። ከዛ በኋላ አይ ብዬ ራሴ የገባሁበት፣ ዳይሬክተሩም አሸብር ነው። ትንሽ አስቸግራቸው ነበር እችኝ መሰረትን ለማምጣት፣ ዳርሜን ሳይሆን character ዋን ለማምጣት በጣም ተቸግሮ ነበር እና እሱዬን አመሰግነዋለሁኝ።
ትክክለኛ ገጸ ባህሪዋን ለማምጣት
በቃ እየተጋው እየተጋው ይልቅ አሁን ደግሞ cool የሆነችው እንዴት ትምጣልኛ አስቸግራኝ፣ ያችኛዋን ነው
ገርተውሻል በደምብ።
ያቺን ለምደሻል።
የምወዳት እኔ ራሴ።
Thank you። እኛም ግራ ገብተናል።
በጣም ጥሩ አድርጋ ነው የሰራች።
ግን ሳይመን የኛ ሀገር በጣም ተቸገራለን። እንዲህ መጥፎ ገጸ ባህሪን ከተወኑ በኋላ ሰው በጣም ያስቸግራል መንገድ ላይ እና
መጥፎ ገጸ ባህሪ ከተወንሽ በኋላ
አዎ እሺ።
ስለሱ ትነግሪናለሽ። ካፍታ ቆይታ በኋላ እንመለስ።
ጥፊ ምናምን ከደረሰብሽ ማለት ነው።
እሺ እንግዲህ ወደ ጨዋታችን ወደ መጨረሻው ቆይታ ተመልሰናል። ከዳርሜ ጋር የሚኖረን ቆይታ እየወደዳችሁት እንደሆነ ተስፋ እናደርጋለን። ወደ ጨዋታችን እንመለስና
እንመለስ እስቲ። እንዴት ነው አልደረሰብሽም ወይ ጥፊ ነገር? ምክንያቱም ጥሩ ተጫውተሽዋል ብለናል እኛም ብዙ ሰዎችም እንደዛ የሚጋሩት ይመስለኛል የእኛን ሀሳብ።
እንደረሰብሽ
ያንቺን ባህሪ ደግሞ ጥሩ ተጫውተሽዋል ማለት በጣም መጥፎ ሆነሻል ማለት ነው።
መጥፎ አዎ፣ ግን መጥፎም ሳይሆን የኛ ህብረተሰብ መጥፎውን ብቻ አይደለም ጥሩንም። አሁን እኔ ትዝ ይልሻል Ethiopian Idol ስንሄድ በኋላ እናወራዋለን በደንብ። Ethiopian Idol እንሄድ ነበረ በየክፍለ ሀገሩ እና ሜሮን በዛን ሰዓት ላይ ገበናን ትጫወት ነበር ካስታወሽ ሉሲን
በየክፍለ ሀገሩ።
አዎ አዎ አዎ
ሁና እና እዛ ላይ ትንሽ የልጅ ገጸ ባህሪና በጣም ጥሩ በቃ የቤተሰብ ልጅ የምታስታርቅ ምናምን ሆናለች እና ጎንደር ነው አስታውሳለሁ። እናትየው በቃ እንዴት ደስ እንዳላቸው የኔ ልጅ እግዚአብሔር ይባርክሽ እናትና አባትሽን
ስለዚህ እሷ
አዎ አስታውሳለሁ።
አስታረቅሽ ብለው ሳሟትና ኑ ካልመጣችሁ ቤት ምግብ ካልበላችሁ ብለውን እኔ የሺን ሜሮንን ወስደው ምግብ ሁሉ ጋበዙን ቤታቸው።
በሜሮን ምክንያት ማለት ነው።
በሜሮን ምክንያት አዎ
በሜሮን ምክንያት በቃ ተመርቃ ተመርቃና ድራማ መሆኑ ትዝ አይላቸውም። እና እኔ ምን እላለሁ መጥፎ ገጸ ባህሪን የሰራ ሰው ሲያገኙት ደግሞ በተቃራኒ ነው የሚሆነው ነገሩ እና እንደዛ ይገጥምሻል በእርግጠኝነት።
በጣም
ምን ገጠመሽ?
ገጥሞኛል። ብዙ በጣም የሚገርመው በጣም ብዙ አልገጠመኝም ማለት እችላለሁ። ምክንያቱም በጣም ኃይለኛ ሴት ናት እዛና የሚያበረታታኝም አለ። የተወሰኑ ወንዶች ደግሞ ስለ ወንዶች ባህሪ ስር የሆነ የምታወራው በጣም የሚበሳጩ አሉ።
አዎ ይመቻችሁ።
አዎ እና እሁድ ቀን እነ ማቲንና አስቴርን ብር የከለከልኳቸው ነገር ነው የታየው።
አዎ አዎ ትከታተያለሽ።
እኔም እከታተለዋለሁ ራሴ ቁጭ ብዬ ልክ እንደ ሰው።
አዎ of course።
እና ሰኞ ቀን ወጣሁኝ ወደ ኢምፔሪያል አካባቢ ምናምን እና ልክ ቆሜ ያለሁኝ crowded ቦታ ላይ ነው ያለሁት።
እሺ
አንቺ ዲያብሎስ ሲለኝ በጣም ስለደነገጥኩ በስመ አብ ወወልድ ወመንፈስ ቅዱስ አልኩ። ረሳሁት ራሱ ያኛው።
እራሳችሁ ማን እንደሆነ።
አንተ ወንዱ ዲያብሎስ አትይውም?
ምንም አላልኩም። መስኮቴን ዘግቼ ነው የሄድኩት። እና ያጋጥመሃል የተለያየ በቃ አንዳንድ ደግሞ ራሷ character ዋን እመስላቸዋለሁ። ያቺ ተወዛዋዧን ዳርሜ ያቺኛዋን ዳርሜ ረስተው ሲያገኙኝ በቃ ራሷን የምመስላቸው ሰዎች
አዎ ምን
ምን
አሉ።
ይሉሻል?
ይሰማሻል አንቺ ግን ካሉሽ ከእንደዚህ አይነት ነገር ስታይ ባልሰራሁት ያለሽ?
የሚገርምህ አይ አልልም፣ በቃ ጥሩ ተጫዋቸዋለሁ ማለት ነው ነው የምለው። ምክንያቱም character ዋን አሁን አልወዳትም አልኩሽ። አሁን ጨዋ ሆና በቃ ያቺኛዋን ነው የምወዳት።
አዎ አዎ
ስለዚህ በቃ ምንም ብዙም አይሰማኝም።
አዎ ልክ ነው። ገጸ ባህሪ ተቀየረ። እኔ ራሴ እንዴት እንደተቀየረ ግራ ገብቶኛል። ድራማው ማለቂያው አካባቢ ስለነበር ነው መሰለኝ። አንቺ ሁሉንም መላለሷቸው
አዎ አዎ።
ጥሩ አደረጉት።
እና ተታረቀን ይቅር በሉኝ አለች እኮ
በክፋት ጎዳና የነበሩት እና ቀሚስ ራሱ አደራረጓ እኔ አልተመቸኝም።
ረዝሞባት እንደዚህ።
ለምን አንተ ያለ መርከው ገባ ከገጸ ባህሪ ውጭ የሆነ ሲሆንበት ግራ ነው የሚገባው።
አማርኛዋ ራሷ እሱን አስቸግሬው አልኩሽ እኮ ያችኛዋን ተያት ይለኛል። እንዴት ትምጣልኝ እችኛዋ? በቃ ያቺ ኃይለኛዋን ነበር እኔ የምወዳት የነበረችው።
አዎ ለምደሽ ተላምደሻት ነበረ።
አዎ አሁን ግን በቃ ያው ተታርቃለች ከቤተሰቦቿ ጋር።
ፊልሞች እንደዚህ ድራማዎች ሲመጡ ገጸ ባህሪዎቹ በፈለጉት መንገድ ቢመጡ ምንም ግድ የለሽም። በፈለጉት አይነት ባህሪ ቢመጡብሽ ትቀበያለሽ?
ትቀበያቸዋለሽ።
አዎ እሰራቸዋለሁ። ግን አሁን ምን አጋጠመ መሰለሽ፣ አዲስ አበባ በጣም ብዙ መጡልኝ ስራዎች። ከዛ በኋላ ግን ሲመጡልኝ ትንሽ አሁን ካለኝ character ጋር በጣም እየተቀራረቡብኝ ተቸገርኩና
እኛ ሀገር ችግር እሱ ነው።
ያው እሱን መልሻለሁ።
መልካም
ምክንያቱም ከዛችኛው አሁን ሌላ የተሻለ ነው እንጂ፣ አዎ የተለየ ነው እንጂ
ደግሞ የተለየ ቢሆን አዎ
ለየት ያለ
ሁልጊዜ መሰረትን ሆኜ መስራት አይደለም የምፈልገው እና የተለያዩ
type character ሆኖ
እኛ ሀገር
እንትኖች።
ነገሮች
አዎ
እንደዛ ነው።
እንደዛ ነው።
ገባል? ሁሌ እናነሳዋለን።
ሰራተኛው ነው የሚሰራ፣ ሰራተኛ በብዛት ይደረጋል።
አዎ
አባት ከሆነና በጣም አሪፍ አባት ከሆነ በቃ አሪፍ አባት የማድረግ ሁሌ
አባት ባለስልጣን ከሆነ ሁሌ ባለስልጣን ሰብልዬ።
እነ ሰብለን ነፍሷን ይማረውና የዛሬ ዓመት አዎ እሷን ስንጠይቃት ነበር። እሷን በጣም ብዙ ሰው በቃ የሚያመጡልኝ ሁሉ አምጥቶ የቤት ሰራተኛ እናት ምናምን ነው የሚያመጡላት የነበረው።
በቃ አሁን ራሱ ቤት እንደዚህ ስልክ ቁጥር ጽፌ እንዲሰጡልኝ ሁለት script አስቀምጬ መጥቻለሁኝ። አንደኛዋ እንደውም በቃ completely ራሷ ስሟ ተለያየ እንጂ መሰረት ናት ራሷ። ስለዚህ አሁን ያው የተለየ ነገር በሌላ ገጸ ባህሪ መጣ ደስ ይለኛል።
ምን መስራት ትፈልጊያለሽ አንቺ? ምን አይነት character ብታገኝ ደስ ይልሻል አሁን ላይ?
እኔ ያው መቼም በሌብነት አልልህም፣ ግን ሁሉንም እሰራለሁ።
ሁሉም ታገኝ።
ስለዚህ ሌባ ትፈልጊያለሽ ማለት ነው። ኪስ።
አዎ አይ የትወና think እንግዲህ ሳይመንም በእርግጠኝነት ትስማማበት ይመስለኛል። ማንኛውንም ገጸ ባህሪ መላበስ ነው።
አዎ ገጸ ባህሪ፣ የተለያየ ገጸ ባህሪ ስትሰሪ more ችሎታሽን የሚያወጣዋል። አንቺም ብዙ ነገር ትማሪበታለሽ።
እውነት ነው፣ ግን የእናትነት አልወጣልኝም። የሚገርምህ ግን ለምን ላይ አሁን የመለሰ ወልዱ ሚስት ሆኜ ነው የምሰራው እና እናት ነኝ እዛ ላይ።
እናት
አንድ እንደገና ደግሞ ሌላ የሆነ የሞዴስ ማስታወቂያ ልንሰራ እናትና ልጅ ሆነን አልቻልኩበትም።
አዎ
ማለት ይሄ እንደምታየኝ አይደለሁም። እናታዊ ሆኖ የመስራት እንትኑ የለኝ። እንግዲህ ከአንድም ሁለት ልጆች አሉኝ እና እሱ ብቻ አይዋጣልኝም።
አይ ልጅ መሆነ ብቻ እኮ እናቱ አልተሳካም።
ሌላውን እሰራለሁ። እናቱ አልተሳካም።
Ethiopian Idol፣ ስለ Ethiopian Idol እናውራ። Ethiopian Idol ላይ ዳኛ ነበርሽ።
አዎ እናውራ በደምብ።
አዎ
እኔን ግን ግርም የሚለኝ አንዳንዴ ዳኝነት ከትንሿ level አንስቶ እስከ ላይ ድረስ ከፌዴራል ፍርድ ቤት ደረጃ ድረስ ዳኛ ብትይ ዳኛ ከባድ ነገር ነው። ምክንያቱም ሰው ላይ ነው የምትወስኘው።
እውነት ነው።
ወደ እስር ቤት የሚያስገባ ባይሆንም ይነዋል አይደል future ኣቸውን። አንድ ሰው አሁን ተወዛዋዥ ከልጅነቱ በቃ ውስጥ ያለ passion ኤ ነው ብሎ ድንገት አንቺ አይተሽው በቃ ይቅርብ ተወዛዋዥነት ሌላ ነገር ሞክር ብትይው እዛ ጋር የሰውን በቃ ልታቆሚበት ትችያለሽ ታሪኩን። እና እንዴት ነው አልከበደሽም ወይ ስራው ላይ ወይስ እንደዚህ አይነት ነገር የገጠመሽ አለ? አንተ አታድግም ይብቃ።
ዳርሜ በጣም የዋህ ነበረች ሲጀመር የዋህ ነበረች። ብዙ አትናገሪም፣ ሞራል አትነኪም።
አዎ ብዙም አልናገርም።
አንድ ግን አለ መሰለኝ።
አንድ አይደለም ሁለት ሶስት ናቸው የሚገርምክና ከቲጂ ጋር እኔ ቲጂ፣ ሜሪ፣ የሽዬ፣ ሰርጸ በጣም ጥሩ ጊዜ ነው ያሳለፍነው ከአዲስ አበባ ጀምሮ እስከ ክፍለ ሀገር የነበረ እና ደስ ይላል።
በጣም
በእኔ በግራና በቀኝ ደግሞ የሚቀመጡ ዳኞች አሉ። ታዴም ነበረ፣ ጃክሰን አለ።
ታዲያ
ግን በጣም ከማስታውሳቸው ነገሮች አንድ ቀን ልጆቼን ይዣቸው ሄድኩኝ። እኔ ስዳኝ ማለት ነው።
ከዛም በኋላ የሆነች ትንሽ ልጅ ናትና ያው መሆን የለበትም፣ እንድትማር ነው ትምህርቷን የምፈልገው፣ ጥሩ ነገር ስላልሆነ ብቻ እኔ ተናግሬያለሁ።
አዎ
ትልቋ ልጄ ከፊት ለፊቴ ነው ያለችው። ህዝብ ግጠም ብሏል እንግዲህ። ማሚ ለምንድን ነው ልጅቷን አስለቅሰሻታል? ውስጥ ገብታ እያለቀ በቃ አልተሳካም ብያት፣
ምን ብለሻት ነው? እስቲ አስታውሽኝ።
አዎ ህፃን ነች ልጅቷ።
በቃ ህፃን ልጅ ስለሆነች ማለት ነው። በጣም እርግጠኛ መሆነ ከ12 ከ13 አታልፍም። አሁን እኔ ስራ ላይ ነኝ ተመለሽ አልኳት። ልታምን አልቻለችም፣ ልትሄድልኝ አልቻለችም። ብልዬ በቃ አሳልፋታለሁ ሂጂ አልኳትና ሄደች። እሱን አጋጣሚን በጣም አስታውሳለና ከታዴ ጋር ደግሞ ሲሆን stage ላይ እንጣላለን። እኔና ታደለ stage ላይ በጣም ኃይለኛ ክርክር አለን።
አዎ
ውጭ ሲያሆንስ እንዴ ተጣልታችሁ አይደል ነበር እንዴ?
ጓደኛ ናቸው።
ታዲያ አሁን ደግሞ ምንድን ነው የተፋቀራችሁት? እነዚህ ገጠመኞች አሉ። ያው ቲጂዬ ደግሞ ክፍለ
እናንተ አንድ
አዎ በጣም
ሀገር ላይ ታውቂያለሽ።
ላይ ናችሁ። እኔ እንደውም እንደዚህ ጠጋ ብዬ ልጠይቃችሁ መሰለኝ። እንዴት ነበር
አዎ በጣም ብዙ ገጠመኞች
እስቲ ጠይቀን
ገጠመኛችሁን ንገሩኝ።
አሉን። ማለት እኔ አንድ ቆይ ትዝ የሚለኝን ልንገርህ። ማለት ዳርሜ ታስታውሻለሽ?
ትብል።
የሆነ ጎንደር ይመስለኛል ስንሰራ እኔና ሜሮን ነን host የምናደርገው stage ላይ እና የለበስነው የጎንደር ልብስ ነው። እነሱ በዳኝነት ቁጭ ብለዋል እና ሙዚቃ ዲጄውን ነገር ነውና ዲጄ ጌት ነፍሱን ይማረው ነገር ነውና ወደ ኋላ እየጨፈርን ገባን ሁለታችን።
አዎ
አላወቁንም። ተወዛዋዥ መስለን
አሃ እናንተ ተወዛዋዥ መስላችሁ።
አስታወስኩ አስታወስኩ።
አያውቁም። እኛ አውቀን ከኋላ ነው እንደዚህ። እኔ ሜሮን ትሻላለች፣ እኔ ደግሞ ጭራሽ አልችልም እስክስታ እና እንደዚህ እንደዚህ እያልን በጣም ግራ የሚያጋባ እስክስታ እያልን ገባንባቸው ወደ ኋላ።
ለመሰለ በየሄድነው ክፍለ ሀገር የራሳቸውን ልብስ እንለብሳለን
አላወቁም። ልብስ የምንለብሰው
ለብሳችሁ
የየብሔረሰቡን። ስለዚህ ሲወጡ ተወዳዳሪም ነው የመሰሉን ቀይረውብን።
ተወዳዳሪ መስለን ነው የወጣ ነው። ገባ አይደል? ልክ በና ግራ የሚያጋባ እስክስታ ነው ደግሞ የምንለው፣ ግን ሰው መሳቅ ጀመረ። ተመልካቹ አየንና
በጣም ደስ ይል ነበር።
Okay።
ጥሩ ጊዜ ነው ያሳለፍነው።
ተወዳዳሪዎች ነበሩ፣ በጣም የሚያስቁ ተወዳዳሪዎች። ዳርሜም ታስታውሻቸዋለሽ። የድምፅ specially more የድምፅ ነው ትዝ የሚለኝ። የት ነው እሱ ደግሞ በእናትሽ የሆነ ሀገር ላይ ሄደን ደሴ ነው አንዱ መድረክ አልወርድም girlfriend እዛ ጋር ናት ያለችው ብሎ ለእኛ ቀድሞ ነገረን።
ደሴ መሰለኝ። አዎ
ዘፈን አለው ስዘፍን እሷን ካሜራማኑ እንዲይዝልኝ ብሎ ጥግ ላይ girlfriend ያለች እባካችሁ እኔ
አሃ እሱ እየዘፈነ ለእሷ እንደሚ ክሊፕ ሊያደርገው ማለት ነው።
አዎ እንደ ክሊፕ ሊያደርገው ፈለገና እኛ ደግሞ ምን ገመትን፣ በቃ ይሄ ልጅ በጣም የሚገርም ድምፅ አለው ማለት ነው ተባብለን ከሜሪ ጋር ለካሜራማኖች ሁሉ ነገር ናቸው። በቃ እዛ ጥግ ላይ ናት ያለችው። ልጁ ሲወጣ ድምፅ የለውም ምንም በቃ
ክሊፕ ሊያሰራ
አልወርድም አለ ከመድረክ።
እዛ ጋር እየዘፈነ።
በነፃ ክሊፕ።
እና ዳርሜ የምታስታውሽ ነገር ደሴው ምንድን ነው ትዝ ያለሽ?
በስመ አብ በጣም ማስታውሰው ነገር አለ።
እስኪ ንገሪኝ።
የደሴማ የድምፅ ሊወዳደር መጥቶ ዜማም የለውም። እኔ ግጥሙንም እንዴት እንደገጠመው መቼም እርግጠኛ ነኝ ሰርጸዬ ፕሮግራሜን ሳይሆን አልሞተም ጥልዬ
አልሞተም ጥልዬ ነው፣ አልሞተም ጥልዬ ነው። አስታውሶ በጣም እኮ popular ነው እሱ።
እኔ እስቲ ካስታወሳችሁኝ ነው።
እሱ በጣም እንዴ
አልሞተም ጥልዬ ኧረ አልሞተም አለ።
ጋሻ አልሞተም አለ።
አዎ ይሰማቻል።
Oh my God በጣም
በየሄድክበት fun ነው የምታደርገው።
በጣም በጣም አይ ወሬ አይደበቅም።
በቃ
ደግሞ ማታ ላይ
ማንታ ምን
ጫማችሁን ይዛችሁ ትወጡ ነበር አሉ። ቀስ ብላችሁ ተደብቃችሁ ወደ ማታ
አጋጣሚ በጣም ጨዋ ይበዛበት ነበር።
በጣም
እውነት አንወጣም ነበር፣ እንዝናና ነበር።
ና እቺ ትሸፈን ብላችሁ ነው።
ምንም ውሸት አያስፈልግም።
እንዝናና ነበረ። ግን በየሄድንበትም ክልል ወይ ግብዣም ይኖር ነበረ።
ግብዣ ይኖራል all the time
ግን ሴቶቹም እንደዚህ መደዳ አንድ ላይ ነው የሚያዝልን። ስለዚህ አራት ሴት እንዲህ ተያይዘን እንወጣለን፣ እንዲህ ተያይዘን እንገባለን። በቃ
እና በጣም ብዙ እንግዲህ የኢትዮጵያን አይዶል ባለቤት የነበሩ አቶ ይስሐቅ ጌቱ በጣም በጣም ጥሩ ሰው፣ በጣም ምርጥ ሰው ነበር።
አዎ በጣም በጣም ይስሐቅ ጥሩ ሰው ነው።
እኔ በጣም ነው የምወደው። ጥሩ ሰው ነበር። እኛ ምንድን ነን family ብዙ ነበርን አይደል? 20 ምናምን እንሆናለን።
ብዙ ነበርን።
በጣም close ነን፣ family ነን። ወደ ቤተሰብነቱ ነበር የምናደርገው።
እንደውም እንጓጓለን ክፍለ ሀገር ለመሄድ ማለት ነው። እዚህ ሲሆን
ያው trip ኡ ደስ ይላል እኮ
አዎ
ትቀረጽና እንትን ትላለህ።
የክፍለ ሀገር።
አዎ
ወደ ክፍለ ሀገር ግን ሲሆን የምትቆይበትን ጊዜ በቃ በፍቅር ነው አሳለፈህ የምትመጣው፣ ልትረሳውም።
ፈንና
አሁን ያንን memory መቼም ቢሆን አልረሳውም።
በጣም ደስ
ቲቪ መኪና ላይ ምናምን በ plane ም ከሄድን በ plane በመኪና specially ብዙ ትዝታዎች አሉ።
በስመ አብ አዎ። በመኪናማ ይጨፈራል አልኩ፣ ይዘፈናል። እኔ ሁሉ ቆሜ እስክስታ እመታለሁ።
ቲጂ ታወጣ ነበረ።
እንዲህ ምንም አታወጣም
አይሽ ከዛ ጀምሮ ያደረባት የመዝፈን እኮ ፍላጎት ነው።
እኔ ግን አዎ የሺ እና ዝም ብለን እኔና ሜሪ ከፊት ቁጭ ብለን እናንጎራጉራለን
አሁን እዚህ
ታዲያ
እና ስንል የሺ ከኋላ ማነው የሆነ ጥሩ ድምፅ ሰማሁ አለች። አንድ ቀን ውይ የእኔ ነው ብዬ ከዛ በኋላ ተሳስቼ ነው የሺ ታሳስታለች ሰው ጥሩ ድምፅ ምናምን እያለች ያንተንም ያለችው።
አሃ ስለዚህ አንድ ቀን ለኔ የነገረችኝ ውሸት ነው።
አዎ
ታዲያ ልታሳስተን
አይ የሺ እንግዲህ ትመጫለሽ።
wow እኔ በጣም ምርጥ።
እኔ እንደውም አይ ቲጂ ደውላ የሆነ ጊዜ ዘፈንና አይ ሳይመን የሺ ደውላልኝ ነበርና ጥሩ ድምፅ አለ ብላለች ምናምን አለችኝና
አይ እውነቴን ነው። አዎ ሳይመን ተስፋ አለው ቲጂ ጋር አንቺ እንኳን ዝም ብለሽ ነው አለችኝ።
እስቲ በእውነት ወይ
እና አይ እሷ ጀጅም ስለሆነች እኔ አይሽ ከዛ በኋላ ልቤ ሸፍቶ አቀናባሪዎች ጋር ነኝ ያለሁት።
ሳይመን ግን ተስፋ አለው ብላኛለች። Single
እስቲ አንድ ነጠላ ዜማ
ቆይ እኔ እነሱ ጋር አልደረስኩም። እስቲ ደውዬላት እንግዲህ ለመዝፈን ሞከራለሁ።
ተጠይቂያት።
ቀሰቀስኩባችሁ። I think ትዝታችሁ
Anyways አዎ ኢትዮጵያን አይዶል በጣም ጥሩ ጊዜ ነበረ።
ትዝ ሲል ነበረ በጣም።
ቀጠላችሁ እናንተ ኮካኮላ ሱፐርስታር ቀጠለ።
ኮካ እንደገና የሁለቱንም ስፖንሰር ሆነና ሁለት ሁለት ጊዜ 6 6 ወር ኮካ ሱፐርስታር ብለን እንደገና ቀጠልን።
ግን ከዛ በኋላ እኮ በዛ አይደል የአይዶል ውድድር፣ ባላገሩ አይዶል አለ።
ባላገሩ መጣ።
ባላገሩ መጣም።
እነ ይሽ ደግሞ አሁን በቅርብ ጀምረው ኢቢኤስ ላይ ነበረው አለ።
እነ የሽ እየጀምረው ነበረ ኢቢኤስ ላይ ያው እንደገና ደግሞ ሌላ የውዝዋዜ እንደገና ቲያትር ምናምን ያለበት ደግሞ talent
አዎ
አዎ talent show፣ አዎ
እሱማ talent show ማ አለ። አዎ ብዙ አለ።
talent ም አለ እና ያው ከኛ በኋላ በጣም ብዙ
የማለዳ ኮከቦች ማለት ነው።
የማለዳ
የማለዳ ኮከቦች
እንትኖች ነበሩ።
ኮከቦችም ሌላም አለ።
የማለዳ ኮከቦች ነበረ።
አዎ አዎ
ማለዳ ኮከቦች እንደውም ያው ድራማና ቲያትሩ ብቻ ለብቻ የያዘ ነበር
አዎ የእነሱ
አንድ ላይ
እንደ እንትን። አዎ ከኛ በኋላ ግን በጣም ብዙ
ደግሞ በዛ ነው። በዛ በእኛ ጊዜ it's different። በየክልሉ ስንሄድ እንደ ፕሬዚዳንት ነበር የሚቀበሉን።
ልነግር ከምችለው በላይ
እኔ ሁሌ እንደውም ዳርምዬ እኛ በጣም ብዙ ጊዜ እናወራለን። ሰው ባጋበዝን ቁጥር አሁን ማንን ነው ማህሌትን ከትግራይ ስንጋብዝ፣ ከትግረኛ ድምፃዊ እሷን ስንጋብዝ ስለ መቀሌ ታስታውሻለሽ?
አዎ
በጣም በጣም በጣም
ይህ ነው ያሳለፍነውን ጊዜ፣ ባህር ዳር
ባህር ዳር ስትይ፣
በጣም
የነበረንን ጊዜ፣
ደሴ ስትይ
የነበረን ጊዜ ደስ ይላል።
ደሴ፣ oh my God፣ ደሴ መጀመሪያችን ልብሳችንስ you remember ልብሳችን እኮ አለን እኮ by the way ልብስ ይሰጡናል በየሄድንበት
ሀረር ራሱ እንዴት ነው የተቀበሉ እና ልብስ አለን
ልብስ
ሀገር። እና የሀረር ካስታወሽ በጣም ብዙ ብር ነው የፈጀባቸው ሲያሰሩት ከነ silver ኡ ከነ ጌጥ የብር
በየህን በክልል። አዎ ይሄ የሀረሪ ልብሱ በጣም ልነግርህ ከምችለው በላይ።
ፍቅራቸው በጣም ደስ ይላል። ያ ትልቅ የማትረሺው ነገር ጥለውብሽ ነው የሚያልፉት።
እናመሰግናለን። በዚህ
አዎ በጣም
አዎ ሁሉንም
አጋጣሚ
አዎ፣ ሁላችሁንም የኢትዮጵያን ክልል ብዙ ሀገር ሂደናል።
ኢትዮጵያ ክፍለ ሀገር ሐዋሳ፣ ሐረር፣ ድሬዳዋ
Almost ሁሉንም አይተናል ማለት እንችላለን። ያልዞርንበት ለእኔ ሀገርህን እወቅ ነው። አይቼ ነው ሀገሬን የመጣሁት ወደዚህ።
እውነት ነው። አዎ
አዎ እየተከፈለኝ አበል
እየተከፈለች ምናምን ስራ እየሰራች
ታዲያስ
እየተሰጠኝ
በአበል።
ያ አሪፍ ነው። እስቲ ከመጨረሳችን በፊት ስለነዛ ሁለት ቆንጆ ልጆች እናውራ።
ስለ ልጆቿ አላወራንም። አዎ
ሁለት ልጆች አሉኝ። ብሌን ቴድሮስ እና ቢታንያ ቴድሮስ ይባላሉ። ብሌን አሁን 14 ዓመት ይዛለች። ቢታንያ 12 ዓመት ከ4 ወሯ ነው።
Wow አድገዋል በጣም።
አድገዋል። እኔን ነው የሚያክሉት፣ ትልቅ ሆነውልኛል።
እኔ ህፃን ነው የማውቃቸው። አዎ ትልልቆች
አዎ
እንደውም እንደ ሞዴል አይነት ነገር ናቸው ይባላል። እና እቃ ስታዣቸው በሰልፍ እንደ ሞዴል ይባላል አይደል ነው።
ልጅ ሆነው በፊት ይጫወትባቸው ነበረ። አብሶ ትልቋን ማለት ነው።
አዎ
Fashion show ስሩ፣ ጨፍሩ ምናምን ላቸው ነበር። አሁን ግን አደጉ መሰለኝ። ግን በቃ በጣም ልክ የኔ በፊቷ ዳርሜ ነኝ።
elegant ናቸው። አዎ ትልቋ አዎ ፎቶቸውን ሳይ በጣም ነው የገረመኝ።
አብሶ ትልቋ ከነ መልኬ ራሷ ናት። ትንሿ እንኳን አባቷ ነው የምትመስለው።
Okay
አዎ ሁለቱም በጣም ቆንጆች ናቸው፣ ሲበዛ ቆንጆች ናቸው።
አመሰግናለሁ።
ያው picture ኣቸውን እናሳያለን። እንደው ተሰጧቸው ምንድነው ወዴት ነው አሁን እኔ ምክንያቱም በጣም ህፃን ነው ያየኋቸው።
አዎ
14 ከሆነች እኔ almost የ7 የ8 ዓመት ልጅ ሆና ነው ያየኋት ትልቋን።
አዎ
ትንሿ ደግሞ በጣም ህፃን ነበረች።
አዎ።
ምንድነው እስቲ ተሰጧቸው አሁን እያደጉ ሲሄዱ ወደ ምንድን ነው እያዘነበሉ ያሉት?
አሁን የሚገርምሽ ቲጂዬ በቃ ያው በራሳቸው ነው። አባታቸውም ያው ብዙ እዚህኛው የማይደግፍም እሱ ሙያ ውስጥ የለም፣ አርቲስት አይደለም።
እሱ ሙያ ውስጥ የለም እንዴ? አዎ አይደለም።
እሱ የራሱ የግል ስራውን ነው የሚሰራው።
አዎ
ትልቋ ዶክተር ለመሆን ነው የምትፈልገው።
ኦ
ትንሿ ደግሞ ፓይለት ወይም ኢንጂነር ለመሆን ነው የምትፈልገው። እንግዲህ መልካም ሁሉ እመኛለሁ።
አዎ አዎ የፈለጉት ነው ዋናው።
አዎ
Wow ደስ ይላል።
ያርግላቸው ነው። ግን ያው ደግሞ በሂደት ታየዋለሽ ምን አይነት መክሊታቸው ምን እንደሆነ።
አዎ አዎ በጣም
አዎ
Support ማድረግ ነው ብቻ ልጆች የሚፈልጉትን። ልምከር እንዴ
አዎ
ምክር።
ምክርና ቦክስ ቀላል ነው ይባላል ለሰጪው።
ደስ አይልም? ያልወለደ ሲመክረን
ምክርና ቦክስ ለሰጪው ቀላል ነው ይባላል እና እየታየ ያው እንግዲህ ወደሚፈልጉት አቅጣጫ እንትን ማድረግ ነው
ከመጨረሳችን
አዎ
ወደ አንቺ።
አሁን ምን ያህል ጊዜ የሆነሽ አሜሪካ ከመጣሽ?
አንድ 3 ሳምንት በጣም
ናፈቁሽ? ምክንያቱም እንደዚህ በጣም ረጅም ጊዜ ተለይተሻቸዋል። አሁን 3 ሳምንት ማለት አይደለም፣ ትንሽ ትቆያለሽ ብዬ ነው አሜሪካ።
አዎ ትንሽ እቆያለሁኝ፣ ግን daily ነው የምደውለው።
በቫይበር ታያቸዋለሽ፣ I mean በቪዲዮ
አዎ በኢሞም አያቸዋለሁ፣ በካርድም እደውልላቸዋለሁ። Daily ነው ቁርስ፣ ምሳ፣ እራቴ በያቸው።
አሁን ደግሞ እስቲ ቀጥታ እዛችኛዋ ካሜራ ጋር እያየሽ በደንብ ሰላም ቢያቸው።
በቴሌቪዥን ደግሞ አዎ
ብሌና ቢታንያ በጣም ወዳችኋለሁ፣ ናፍቃችሁኛል።
አዎ እነሱም በጣም ናፍቀውሻል። እንግዲህ በቅርቡ ትተያያላችሁ።
አዎ እንደ መብርሃን ፍቃድ
በጣም አሪፍ ቆይታ ነው ያደረግነው ቲጂ።
አሪፍ ቆይታ ነው።
በጣም thank you ዳርሜ፣ እናመሰግናለን።
እኔም አመሰግናለሁ።
እሷ ማመስገን የምትፈልገው ሰው ካለ?
እኔም አመሰግናለሁ። መጀመሪያ እናንተ እንግዳ ስላደረጋችሁኝ አመሰግናለሁኝ።
እናመሰግናለን።
የፈጠረኝ አምላክ ያው ለእንደዚህ አይነት ነገር ስላበቃኝ አመሰግናለሁ። ባለቤቴ አቶ ቴዎድሮስ በቀለን በጣም የምወደው እንደ ልጄ የማየው ወንድም አለኝ መሳፍንት ታወቀን በጣም ወድሃለሁ።
ድምፃዊ መሳፍንት ታወቀ።
አዎ ወድሃለሁ፣ አመሰግናለሁ ከነ ባለቤት ከነ ልጆች።
አዎ እንዴ
በተረፈ ብሉዬና ቢታንያ ወዳቸዋለሁ፣ አመሰግናለሁ። እናቴ ወይዘሮ ዘነበች ገብረሃናን በጣም አመሰግናለሁ። ለአድናቂዎቼ አመሰግናለሁ።
በቅርቡ ይዘሻችላቸው የምትመጪው ነገር ካለ ምን ያስብሽው አዲስ እንግዲህ መለከት አለ ብለሽኛል።
መለከትን ተቀርጬ ነው የመጣሁት እና ተከታታይ ስለሆነ አሁን መስከረም ግማሽ ላይ ይጀምራል።
Okay
ደግሞ እንግዲህ የሰውን አስተያየት ደግሞ ከዚህ በኋላ ያለውን እቀበላለሁ።
ሰውን አዎ እንግዲህ አትነግሪንም፣ ሚስጥር ነው አይደል?
ኃይለኛ ነሽ ወይስ ጸባይኛ?
አልናገርም።
አይነገርም።
ከነገርኩህማ ልታውቀው ነው።
አናየውም ልትይ ነው? አዎ፣ አይ እንግዲህ እናያለን።
አዎ እዚህም የሆነ ያናገሩኝ የሆነ የተወሰነ ስራ አለ።
አዎ
እስቲ እሱን ደግሞ ልጨርስና ሌላ ጊዜ ደግሞ እናወራለን። እንጂ አዎ
አዎ እንደዛ ይሻላል። ለማንኛውም እንግዲህ እግዚአብሔር ካንቺ ጋር ይሁን። በጣም ጥሩ ጊዜ እንዲኖርሽ እንመኛለን።
አሜን አሜን።
እኛ በጣም እናመሰግናለን።
እኔም አመሰግናለሁ በጣም።
በጣም እናመሰግናለን። Thank you ሌላ አሪፍ አሪፍ ስራዎች ሰርተሽ ደግሞ ድጋሚ አይደል እንዴ ያገናኛል።
ያገናኛል። ቆንጆ ቆይታ ነበረን።
አሪፍ ነበር። ጥሩ ቆይታ።
ከአርቲስት አርሜለሽ ተስፋዬ ጋር ቆንጆ ቆይታ ነበረ።
በጣም ናፍቃሽ ነበር ግን።
አዎ yeah እንዴ ከስድስት ዓመታችን ከተለያየን።
ድሮ በ Idol 6 ዓመት አዎ፣ Idol show አብራችሁ ትዞሩ እንደነበር እንግዲህ በደንብ አውርተናል ፕሮግራማችን ላይ።
ኧረ በጣም አሪፍ አሪፍ ትዝታዎች ነበሩን። ያው የኢትዮጵያን Idol group ብዙ ነው፣ 20 ምናምን ነን እና 20 ምናምኑም ከመጡ እንደዚህ ነው የምናወራው። እንግዲህ ምንም አማራጭ የለም።
በጣም ደስ ይላል። ናፍቆትሽን ተወጥተሻል ማለት ነው። ተነፋፍቃችሁ ነበር።
አዎ ደስ ይላል። ቆንጆ ጊዜ ነበረን። ገና ከኢትዮጵያ እንደመጣች ነው ያገኘናት ያለች አሜሪካ። በተለያዩ ስራዎች እንደምናገኘ ተስፋ እናድርጋለን። ለማንኛውም ቆንጆ ቆይታ ነበረን። እናንተም እንደተዝናናችሁበት ተስፋ እናድርጋለን። በነገራችን ላይ ሳይመን፣ ይህ ፕሮግራም ለንጫወት እንግዲህ የ season ኣችን መጨረሻ አንድ ክፍል ነው የቀረን ካሁን በኋላ፣ ከአንድ ሳምንት በኋላ ይሄኛው season ይጠናቀቃል።
ያልቃል።
በባለፈው ፕሮግራማችን የበዓል ፕሮግራም እናዘጋጃለን እና የእንኳን አደረሳችሁ መልእክታችሁን ላኩልን ብለን ነበረ። ያለፈው እንግዲህ ለአዲስ ዓመት ልናዘጋጅ አስበን የነበረው ፕሮግራም የሚተላለፈው አሁን የመስቀል ቀን ነው። ለመስቀል ከአንዲት የድምፃዊት ጋር ልዩ የበዓል ዝግጅት እናድርጋለን። እናንተም የላካችሁልንን የእንኳን አደረሳችሁ መልእክት በሚቀጥለው ሳምንት ይዘንላችሁ እንቀርባለን ማለት ነው።
ትክክል። So የሚቀጥለው ሳምንት የሚሆነው ፕሮግራማችን የ season ኡ መዝጊያ ነው።
መዝጊያ ነው የመስቀል።
የሚቀጥለውን season ስንጀምር ደግሞ ከአሁኑ እንግባ promise ወይስ ይያዝ ደበቅ እናድርገው?
አይ promise ቀስ ይያዝ። ለማንኛውም በአዲስ መልክ በልዩ አቀራረብ ይዘንላችሁ እንመጣለን የሚቀጥለውን season።
ትክክል።
ከዛ በፊት ግን አንድ ፕሮግራም ስለሚቀረን የሚቀጥለው ሳምንት እንገናኛለን ማለት ነው። ደህና ሁኑ። ለዚሁ እንጫወት on EBS የፌስቡክ page ኣችንን like ማድረግ አትርሱ።
Like አድርጉልን።
አብራችሁ ስለቆያችሁ thank you።
እስከዛ ድረስ እናመሰግናለን። ደህና ዋሉ።
እንወዳችሁ።